ነው።
አውቃለሁ። ይቅርታ፣ ለዛ ነው ይቅርታ።
እየነገርኩህ ሄደህ ይኸውልህ ችግር ፈጠርክብኝ እናቴ።
እንደዚህ አስቤ አላውቅም።
ገንዘቡ እጃቸው ላይ ከገባ በኋላ ብትሞት ራሱ ለነሱ ምንም already ከደከምክ ባህር ላይ አውጥተው ሊጥሉ ይችላሉ። ምክንያቱም በሚገባ።
እንግዲህ የሚፈጠሩ ነገር ለማየትም ዝግጁ ነው። አብረን ይቅርታ እንጠይቃለን ማለት ነው።
ይቅርታ አባ።
ተነስ በቃ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ትልቅ እንግዳ ነው ይዤላችሁ የመጣሁት። ከጣሊያን መጥቶ ነው። እንግዲህ ከመጣ ሁለተኛ ቀኑ ነው። እስቲ በስደት 10 ዓመት ሙሉ አሳልፌያለሁ እና በጣም አስከፊ እና በጣም አሳዛኝ ታሪክ ነው ያሳለፍኩት እና እናንተም share ማድረግ እፈልጋለሁ። እንደዚሁም ደግሞ በዚህ አጋጣሚ ደግሞ ይቅርታ መጠየቅ የምፈልገው ሰው አንድ ሰው አለ። እንደዚሁም ደግሞ በጣም ብዙ ያሳለፍኳቸው challenge ኦች ስላሉ ለእናንተ ማውራት እፈልጋለሁ። በዛውም አጋጣሚ ደግሞ አብረን ይቅርታ መጠየቅ የምፈልገው ሰው አለ ብሎኛል። እስቲ ያለውን ነገር ደግሞ ከራሱ አንደበት የምንሰማ ይሆናል። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁ ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ከስም ጀምረን፣ እኔ አውቀዋለሁ ግን audience ኡ ስለማያውቀው ካሜራውን አስተካክለን ለእኔ ነገርከኝ ጫፍጫፉን የነገርከኝ አለ። ከመጀመሪያው ጀምሮ ከስም ትጀምራለህ፣ ውልደትን ያለውን ነገር እያንዳንዱን ነገር እስቲ ተመልካች ጋር እንዲህ እንሰማለን ማለት ነው።
እሺ፣ በመጀመሪያ በጣም እናንተ ስላገኛችሁ በጣም አመሰግናለሁ። በመቀጠል ስሜ ሮቤል ይባላል። ያው እዚሁ አዲስ አበባ ተወልጄ ነው ያደግኩት እና ለረጅም ጊዜ ስደት ላይ ነበርኩኝ almost ለ10 ዓመት አካባቢ። አሁን ተመልሼ እዚህ እንደመጣው እናንተን ያገኘኋችሁ በቀጥታ፣ ብዙ ያገኘው ሰው የለም ማለት ነው። እና ይቅርታ መጠየቅ የምፈልገው ሰው አለ በዚህ አጋጣሚ። ከዛ በተጨማሪ ደግሞ ያው የስደት ህይወት በጣም አስከፊ ነው እና ከዚህ እስከዛ የነበረው ህይወት እጅግ በጣም difficult ነበረ። ያንን ነገር ለመግለጽም እፈልጋለሁ፣ ግን ማስታወስ ባልፈልግም ያው ለመናገር ያክል በመጀመሪያ እህቴን ይቅርታ ለመጠየቅ ነው እዚህ ድረስ የመጣሁት ማለት ነው። ያው ያን ሁሉ challenge አልፌ እዛ ከሄድኩ በኋላ መመለስ አልፈልግም ነበር፣ ግን እህቴን ያስከፋሁበት መንገድና ብዙ ነገር ያጣሁበት ነገር ስለሆነ ይህ ስደት እህቴንም ይቅርታ ለመጠየቅ ነው የመጣሁት። እና ከዚህ ጣሊያን ነበርኩኝ። ከዚህ ጣሊያን ነው በስደት የሄድኩት ማለት ነው። የሄድኩበት ያው ቀጥታ አይደለም፣ በተለያየ challenge ነው የሄድኩት። ከዚህ ወደ ሱዳን፣ ከሱዳን ከዚህ መተማ ሱዳን እያረኩ እያቀራረጥኩ ነው ማለት ነው። ሊቢያ ገብቼ በህገ ወጥ መንገድ ነው የሄድኩት።
ስለዛ በህገ ወጥ ነው ማለት ነው።
ያው በፊት ያው ልጅነትም አለ፣ ብዙም ያታለሉን ነገሮች አሉና በዛ መንገድ ቀላል ነው ብለውን ነበር የሄድነው፣ ግን ካሰብነው በላይ ከባድ ሆኖ ነው ያገኘነው። እና ከዚህ ቀጥታ ጎንደር ነው የሄድነው። ያው በትራንስፖርት ጎንደር ሄደን ከጎንደር መተማ፣ ከመተማ ሱዳን፣ ከሱዳን አድርገን ሊቢያ ነው የገባነው። እና ያው እንደማወራው እንደዚህ ቀላል step በ step አይደለም የገባነው እና በጣም ከባድ የሆነ ነገር አለው። ክፍያ ደላሎች ያንገላተዋል። ክፍያ ካልከፈልክ ያው ትግርፍ ያለው ምት አለው፣ ረሃብ አለው፣ ብዙ ነገር አለው። እና ያንን ነገር ተቋቁመህ ከሞትክም ያው በመሀል ብዙ የሚሞቱ ሰዎች አሉ። ያው እያየ ከአጠገብ የሚሞቱ ሰዎች አሉ። የተረፈው ደግሞ ያው እየቀጠለ ይሄዳል ማለት ነው እስከሚደርስበት ድረስ ማለት ነው። እና መተማ ላይ እንደደረስን ያው ክፍያ እንድንከፍል ተጠይቀን ያው መክፈል አልቻልንም ነበረ። ያው በአጋጣሚ ያልያዝን ልጆች ነበረን፣ የያዙ ሰዎችም ነበሩ። ስለ ከዚህ
ስለዛ ክፍያው የሚጀምረው መተማ ላይ ነው፣ እንዴት ነው?
አዎ፣ ከዚህ ስንሄድ በትራንስፖርት እንሄድ ነው እና ጎንደር ድረስ ደላላ እዛ የሚቀበለን ደላላ አለ። መጀመሪያ already ጨርሰናል። ከዚህ ያለውን ነገር ከደላላ ጋር አውርተን ጎንደር ድረስ እንሄድና ጎንደር ላይ ደላላ ይዘውን ለመተማ ደላላ ያስረክቡናል። የመተማ ደግሞ አዎ፣ የመተማ ደላላዎች ደግሞ ለሱዳን ላሉ ደላሎች ይቀበሉናል ማለት ይቀበሏቸው።
ይተባበሩ ነው ማለት ነው።
እነሱ የሚያገኙት ጥቅም አለ፣ ገንዘብ አለ ከእነሱ የሚቀበሉት ማለት ነው። እኛ already እቃ ነን ለነሱ ማለት ንብረት ነን።
ገዝተው ይገዟችኋል ማለት ነው።
አዎ ንብረት ነን በቃ ለነሱ ማለት ነው። እኛን already የጎንደር ደላላ ሲያገኘን የጎንደሩ ደላላ ለሱ ምንድነን? ንብረት ነን፣ እኛን ይሸጠናል ማለት ነው። ከዛ እኛ ደግሞ ለመተማው ደላላ ሸጠን የመተማው ደላላ ደግሞ እዛ ሱዳን ለሱዳኑ ይሸጠ። የሱዳን ደላሎች ደግሞ ሊቢያ ጠረፍ ድረስ ያለውን ገንዘብ ያስልኩንና ከቤተሰብ ወይ ከየትኛውም ኖረንም አልኖረንም እነሱ ምንም ነው በቃ ለእነሱ ማለት ነው። የእኛ መኖር አለመኖር አይመለከታቸውም። ምክንያቱም አንዴ እጃቸው ውስጥ ገብተናል ማለት ነው። ስለዚህ መጠቀሚያ እስከሆን ድረስ ገንዘብ ይቀበሉናል። ገንዘብ ከሌለን ደግሞ ይገርፉናል። ያው የሚገረፉ ልጆች አሉ፣ ይገረፋሉ። እኛም ብዙ ጊዜ ተገርፈናል።
እየሰማሁ ነበር ያን ሰሞን እንደው በደንብ እየሰማሁ ነበር። ይገርፉናል፣ እንደዚሁም ደግሞ ላስቲክ ያንጠበጥቡብናል ምናምን እያሉ
አዎ በቃ ያው ገንዘብ እንዳትቀበል ማለት ገንዘቡ እንዲመጣ አንተ ገንዘቡን እንድታመጣ የሚያደርጉበት የራሳቸው መንገድ አለ። ለምሳሌ ቤተሰብ አላስጨንቅም ብለህ የምታስብ ከሆነ አንተን ያስርቡሃል፣ ይገርፉሃል፣ ይመቱሃል፣ ያስበርዱሃል፣ ውሃ የተለያየ ነገር ያደርጉብሃል። ያ ሁሉ ጫና ያ ነገር ሁሉ ሲደራረብብህ ከአቅምህ በላይ ሲሆን የሆነ ነገር ጫና ሲፈጠርብህ ያው ከሞትና ሕይወት መካከል ላይ ስትሆን ባትፈልግም አስጨንቀህ እንድታመጣ ታደርጋለህ፣ ገንዘብ ማለት ነው።
ከአቅም በላይም ቢሆን ማለት ነው። ቤተሰብ ጋር ሳትፈልግም በግድ ተደውላል።
አዎ ታደርጋለህ። ምናልባት እነሱ የሆነ free gap ይሰጡኝና በመሀል ይተውኛል ብለህ እንዳታስብ እንኳን በብዙ ነገር ይይዙሃል። በቃ ትገረፋለህ፣ ቀን በቀን ትገረፋለህ፣ እንድትራብ ትደረጋለህ፣ ምግብ አይሰጥህም። ወይም ደግሞ በ24 ሰዓት አንዴ ይሰጡና እንዳትሞት ብቻ። ከዛ ደግሞ ይገርፈዋል። የሆነ እንዳልከው ላስቲክ ምናምን ነገሮችን ያንጠባጥባል፣ የተለያየ ነገር ያደርጉብሃል። እና ያው ከሰብአዊነት ውጭ የሆነ ነገር ነው የሚደረግብህ እዛ ጋር እስከ መደፈርም ድረስ ለመድረስ አለው።
ስለዛ በቀን አንዴ ምግብ የሚሰጡ እንዳያጡህ ነው፣ አንተን እንዳትሞትባቸው።
እንዳያጡ ንብረታቸው ሆነ እንዳትጠፋባቸው already አንተ ላይ cost፣ አዎ እነሱ ራሱ ያወጡበት ገንዘብ አለ።
አንተ በአንተ ገንዘብ ያገኛሉ።
አንተን ከሆነ ደላላ ሲቀበሉ የሚከፍሉት ገንዘብ አለ። እነሱም በነፃ አይደለም አንተን የሚቀበሉ ማለት ነው።
Okay። ስለዛ ከአንዱ ደላላ አንተን በሚቀበልበት ጊዜ እሱም የሆነ ብር ያወጣል ማለት ነው።
እሱ ያወጣው cost አለ። አዎ ስለዚህ ያንን cost ኡን ደግሞ በእጥፍም ሆነ በምንም ሊቀበለው ይፈልጋል። ምክንያቱም እቃውን ያወጣው።
ስለዛ ለትርፍ ነው ሰው የሚገዙት ማለት ነው።
ስለዚህ አንተ እቃ ነህ፣ መሸጫ ነህ ማለት እዛ ጋር የምትገበያይ እቃ ነህ። Just እዚህ ሀገር ውስጥ የሆነ ነገር እቃ ብር ሰጥተህ እንደምትወስደው እዛ ጋርም አንተ እቃ ነህ፣ መጠቀሚያ ነህ። እና ተጠቅመውብህ ያንን ነገር ሽጠው ወይም አንተን ሽጠው ገንዘብ ያገኛሉ። ያ ደላላ ደግሞ አንተን መጠቀሚያ ያደርግና ከቤተሰብ አስጨንቆ ገንዘብ ይቀበልሃል ማለት ነው። እና ከዛ ሁሉ challenge ማለት ያ ሁሉ challenge እንዳለ ሆኖ ያው እኔ አሁን ገንዘብ አስልኬ ጣሊያን የገባሁበትን መንገድ ለመናገር ነው። እና በጣም ብዙ difficult ነገር አለው። ይሄ ባጭሩ ስነግርህ ነው። እና እንደምንም ይሄ ሁሉ ካለፈ በኋላ ሊቢያ ጠረፍ ላይ ደርሰን ወደ ሊቢያ ትሪፖሊ የምትባል ከተማ ለመሻገር ሊቢያ አሁን ያለንበት የመጀመሪያ የነበረበት ያልረፍንበት ቦታ የሱዳንና የሊቢያ ጠረፍ አለ መሀል ላይ። እዛ ሆነን ወደ ትሪፖሊ ለመሻገር ሊቢያ ከተማ ወይ ሊቢያ ትሪፖሊ የምትባል ከተማ ለመሻገር ገንዘብ እንድናመጣ ተጠይቀናል። እና ከቤተሰብ ገንዘብ እንድናመጣ አስጨንቀውን እየገረፉን በቃ ብርድ ላይ ምናምን እያሳደሩ ውጭ የሚያሳድሩናል አንዳንዴ መጋዘን ውስጥ እና ብዙ ነገር አለው። እና ያን መደፈር ብር እንድናመጣ እነሱ የትኛውንም መንገድ ይጠቀማሉ።
የግዴታ ብር እንድታመጡ ማለት ነው።
የትኛውንም አንተን አትሙት እንጂ በአካል ላይ የትኛውንም አይነት ጉዳት ይድረስ ይጠቀሙብሃል አንተን ማለት ነው።
ምንም ጉዳያቸው አይደለም።
ምንም እሱ ለእነሱ ምንም አይደለም። Already ገንዘቡ እጃቸው ላይ እስኪገባ ድረስ ብቻ ነው አንተ የምትጠቅመው። ገንዘቡ እጃቸው ላይ ከገባ በኋላ ብትሞት ራሱ ለእነሱ ምንም ነው። Already ከደከምክ ባህር ላይም አውጥተው ሊጥሉ ይችላሉ። ምክንያቱም የሌላ ሰው ቦታ ስለምትይዝ በአንድ ጀልባ ላይ ደክመህ የምትሻገር አይነት የምትሄድ አይነት ነገር የማይመስላቸው ከሆነ ልትጣል ትችላለህ፣ እዛው ባህር ላይ ማለት ነው፣ ሳትሻገር ማለት ነው። እና ትሪፖሊ ለመሻገር
አንተን ተሸክመው ምናምን ነገር ወደ ሕክምና የሚባል ነገር
ሕክምና ምናምን የሚባል ነገር የለም። በቃ የተለያዩ ወረርሽኖች አሉ፣ በሽታዎች አሉ፣ ከሰው ወደ ሰው የሚተላለፍ በሽታዎችም አሉ።
አዎ፣ ባለፈውም እንደ የቲቢ በሽታ ምናምን በአብዛኛው ሰው አለቀ ምናምን የሆነ የስደት ታሪክ እያሰማሁ
የተለያዩ በቃ እና እንደዚህ አይነት በሽታዎች አሉ፣ ከሰው ወደ ሰው የሚተላለፉ በሽታ። እንደገና ደግሞ እንደዚሁ በራስህ የምትታመመው nature የሆነ በሽታዎች ምናምን አሉ። እና በሽታ የሚያዳክም አይነት ነገር ከሆነ የማትሻገር አይነት ነገር ከመሰላቸው አንስተው ይጥሉሃል። በቃ አንተን ማለት ነው። Already አይጓተቱም ከአንተ ጋር የሚባል የለም።
ከአንተ ጋር አይጓተቱም ማለት ነው። ይሄ ሰብአዊነት ምናምን የሚባል ነገር
እዛ ጋር ሰው ነው እንትን ነው ምናምን አይደለም። Already ገንዘብ ነህ አንተ እንጂ እንደ ሰው አትቆጠርም እዛ ቦታ ላይ ማለት ነው። እና ወደ ትሪፖሊ ለመሻገር ገንዘብ እንድናመጣ ተጠየቅን። ገንዘብ የለኝም፣ የምጠይቀውም ሰው የለም። Already ቤተሰብ ነው። ቤተሰብ ደግሞ ምንም የለውም። እንደነገርኩ መጀመሪያ ሲሄድ ከዚህ ያዘጋጀሁት ነገር የለም። የያዝናት ብር አለች፣ የተወሰነች ብር መጀመሪያ የነገርኩ።
ብቻህን ነበር ግን የሄድከው?
አይ ጓደኞች ነበረኝ፣ ያው ተነጋግረን እንሄድ ነው። አንድ ሶስት ጓደኛ ሆነን እንሄድ ነው መጀመሪያ ከዚህ ስንነሳ ማለት ነው።
Okay።
ደላሎቹም በስልክ ምናምን በሰው በሰው አገኘን፣ ተነጋገርን እና ከሶስት ልጆች ጋር ነው የተወሰነ ገንዘብ ይዘን ሄድ ነው። ያው ገንዘቡ በእኛ በጊዜው ለእኛ ብዙ ነው ብለን መስሎ እንሄድ ነው እንጂ ያ ገንዘብ already አይደለም ሊቢያ ላይ ያስገባን ሱዳን ራሱ ማስገባት አይችልም ያ ገንዘብ። እና ከዛ የሱዳንና የሊቢያ ጠረፍ ላይ ሆነን ገንዘብ እንድናመጣ ተጠየቅን። ቤተሰብ ጋር ደወልን። ቤተሰብ ደግሞ ማምጣት ያን ገንዘብ አይደለም ለቤተሰብ ለአካባቢ ህብረተሰብ ራሱ በጣም ከባድ ነው እና ያን ገንዘብ ማግኘት በወቅቱ በጣም ብዙ ገንዘብ ነው። ወደ 500 ምናምን ሺህ ብር አካባቢ በእኛ በዛን ጊዜ በጣም ብዙ ነው።
በእኛ።
Already አሁን ላይ የጠይቀ ስሰማ ያው የሰማሁት ነገር አለና ከ1.5 እስከ 1.6 ሚሊዮን በላይ፣ 1 ሚሊዮን ምናምን እየተጠየቀ ያለው አሁን ላይ current ላይ ማለት ነው።
አሁን ላይ ማለት ነው። Okay፣ አሁን ላይ ራሱ በጣም ብዙ እየተሰማ ያለ ነገር ነው።
ያኔ
Still አሁን ድረስ እንደው ቅርብ ጊዜ በጣም የማውቃቸው ልጆች ነበሩ፣ እየሰሙ ሄዱ እና ተያዙ።
አዎ እንደዚህ አይነት ነገር አለ።
እነሱም ድጋሚ
ይሄ ምን መሰለ፣ እዛ ከገቡ በኋላ ሰዎች የሚልኩት ነገር አለ፣ በፎቶ በቪዲዮ ምናምን ነገር እያደረጉ still አንዳንዴ እንደውም እንትን ላይ ሆነው፣ እዛው ሊቢያ ላይ ሆነው፣ ችግር ላይ ሆነው ወንዝ beach ዳር ላይ ፎቶ እየተነሱ ምናምን የሚልኩ ሰዎች አሉ። እነዚህን ሰዎች ሲያዩ እዚህ ያሉት ሰዎች፣ ማለት እዚህ ያሉት ልጆች ልክ እንደዚህ ፎቶ ምናምን ሲያዩ ምንድን ነው የሚያስቡት? ተመችቷቸው እዛ እየኖሩ እንደሆነ ነው የሚያስቡት። ያው beach ዳር ላይ ምናምን የምትሆነው እዛ እስክትሄድ ድረስ ኮምፓስ ነው ምናምን የሚባል አለ፣ የሚጠበቅ ነገር ለመሻገር ማዕበልና ኮምፓስ አለ፣ የሆነ መቼ መሻገር እንዳለብህ ምናምን ምናምን፣ ያን ነገር እስክታውቅ ድረስ ወንዝ ዳር ምናምን ላይ ትቆያለህ ብዙ ጊዜ፣ ረዥም ጊዜ ማለት ነው።
ጥቆማ ነው።
Almost ከ8 ወር በላይ እዛ ሊቢያ ላይ ትሸጣለህ፣ ሁላ ለገበሬ ትሸጣለህ። ለገበሬ ማለት ደላላው አንተ መሻገር እስክትደርስ፣ ማለት ወደ ጣሊያን ለምሳሌ እኛ ወደ ጣሊያን እንሄዱ አይደል? ወደ ጣሊያን እስክትሄድ ድረስ፣ የመሄጃ ጊዜ እስኪደርስ ድረስ ደላላው ለዛ አካባቢ ገበሬ በ2,000 ዶላርም በ1,000 ዶላርም ይሸጥሃል። አንተ ትሸጣለህ።
አንተ ነው ማለት ምን ታደርጓለህ?
በቃ ገበሬው ጋር ሄደህ የቴምር ማሳ እንትን ልትል ትችላለህ።
ገበሬው ጋር ሄደህ
ከብት እንደዚህ ምንድን ነው ግመሎች ምናምኖች አንዳንድ እንትኖች አሉ። እነሱ የተለያየ ስራ አለ። ድንጋይ መሬት ሁሉ ሊያስቆፍሩ ይችላሉ። እነሱ ለአንተ ምንም careless ናቸው። በቃ አዎ፣ በቃ አንተ ሽጦሃል፣ ከአንተ ብር ተቀብሏል።
ብርም ፍለጋ አይደለም፣
Already ከቤተሰብ እኮ ብር አስልከሃል። አስልከህ ብር ገብቷል።
እሱ ጋር ገብቷል።
ብሩ ገብቶ አዎ፣ አንተን የሚሸጥህ ደግሞ ያ ጊዜ እስኪደርስ አንተን አስቀምጦ አይቀልብህም።
ተጨማሪ ደግሞ አንተን ደግሞ ለገበሬው ደግሞ ያገኘው
ገዢ ካገኘ ይሸጥህና መጠቀሚያ ነህ በቃ አንተ ለገበሬው ማለት ነው። Already እሱ ሁለት benefit አገኘ ማለት ነው። አንድ አንተን ሽጦ ያገኘው ገንዘብ፣ ሁለት ከቤተሰብ አንተ ራስህ ያስገባህለት ገንዘብ አለ ማለት ነው። እና ያን እንደዛ እየተጠቀም እንደዛ ያ እስኪሆን ድረስ፣ ማለት እስክትሰደድ ወይም ደግሞ እስክትሻገር፣ ያንን ባህር እስክትሻገር ድረስ ያለውን challenge ሰዎች በፎቶም በቪዲዮም በምንም እያነሱ፣ ማለት beach ዳር ምናምን እየተዝናኑ የሚመስል ነገር፣ already መዝናናት አይደለም። Beach ዳር ላይ የምትሄደው ልትዝናና ሳይሆን ያ ወንዝ ያሻግራል አያሻግርም ደላሎቹ ያውቁታል የራሳቸው ማለት ነው። ኮምፓስ ልክ ነው አይደለም፣ ያን ነገር ለማየት ወደ ውሃ ዳርቻ ይሄዳሉ። ወደ ምናምን በዛን ሰዓት በሚሄዱበት ሰዓት ፎቶ ይነሳሉ። ያን ፎቶ ወይም ቪዲዮ ሲለቁት social media ቲክቶክ ምናምን አሁን የተስፋፋለ እና በዛ ሲያዩት ሰዎች ለመሰደድ ይነሳሳሉ ማለት ነው። ማለት stable የሆነ ስለሚመስላቸው። እና ወደ ጉዳይ ስገባ ብሩን ለማስላክ ማለት ይሄ አጋጣሚ በጣም ከባድ አጋጣሚ ነበረ። ባላወራውና ባላስታውሰው ደስ ይለኛል፣ ግን ያው ማውራት ስላለብኝ ነው። ስለ ከባድ ነገር ነው።
ያው ብዙ ሰውም ደግሞ ይማርበታል። አሁን እንደዚህም ደግሞ ቀላል የሚመስላቸው ይሄም ደግሞ እየሄዱ ያሉ ሰዎች አሉ።
አዎ።
እየነገርኩህ ነው። አሁን ቅርብ ጊዜ ራሱ የማውቃቸው ሰዎች ተይዘዋሉ ተብሎ እየተለመነላቸው ሌላ ልጆች 13 ነው 14 ልጆች ተይዘው ሄደው ተያዙ። ማለት በቃ ተለምኖላቸው እነሱ የሚያልፍ ይመስላቸዋል ነገር ሁሉ ነገር እግር በእግሩ የሚመስላቸው ስላሉ የአንተ ታሪክ እዚህ ጋር ማውጣት ለእነሱ ተጠቃሚ ነው የሚሆነው።
እና እዚህ ሊቢያና የሱዳን ጠረፍ መካከል ላይ በጣም ትልቅ challenge አሳልፌያለሁ እና በጣም ማስታወስ የማልፈልገው እና የማይሆን ነገር ነው። ብቻ ከባድ ነገር ነው። ማለፍ አልፏለሁ ብዬ ያላሰብኩት፣ በህይወቴ ተስፋ የቆረጥኩበት፣ ከዚህ በኋላ ለመኖር ሀሳብ ያልነበረኝ ቦታ ላይ ነበረ። ማለት ከዚህ በኋላ መኖር ያቆምኩበት የመሰለኝ፣ መኖርም አልፈልግበት፣ ደላሎቹ እንዲገሉኝም ወይ ሰዎች እኔ ራሴ ራሴንም ባጠፋ ደስ የሚለኝ ቦታ የነበረ ሰዓት ላይ ነበረ። ይህ ገንዘቡ የገባበት ሰዓት ማለት ገንዘቡን ያገኘሁበት ሰዓት ላይ ማለት ነው። ከቤተሰብ ነው ገንዘቡ የተላከው። ያ ማለት ከቤተሰብ ነው ስለ ቤተሰብ ቀጥታ cash አውጥቶ ወይ ከባንክ አውጥቶ ወይ ንብረት ሽጦ ምናምን ነገር አይደለም ያን ገንዘብ የከፈለልኝ እና እዛ ቦታ የተላከው። ከአካባቢ ህብረተሰብ ተሰብስቦ በተለያየ እርዳታ ምናምን ነገር ወረቀቶች፣ flyer ወረቀቶች ምናምን ተዘጋጅቶ ነው I think ይመስለኛል። Flyer ወረቀቶች እንደዛ ነው እና ተሰብስቦ እንደሆነ አውቃለሁ።
ሰበሰበ
ከአካባቢው ምናምን ተለምኖ ምናምን ከተለያዩ ሰዎች እንደዛ እንደሆነ ይገባኛል። እና ያ ገንዘብ ገባልኝ። ያ ገንዘብ ማለት ወደ ደላሎቹ account ነው የሚገባው፣ ወደ እኔ account ሳይሆን ደላሎቹ account ላይ ነው የሚገባው። ያው ከሸመጠጡክም ሸመጠጡ ነው። ግን already ብዙ ጊዜ በገንዘብ ጉዳይ ላይ ታማኞች ናቸው።
ገንዘብ ሲገባላቸው አልገባልንም ምናምን አይሉ፣ እንደ በቃ ገብቷል ይልኩሃል ማለት ነው። Already ያሳፍረዋል። ወደ ጀልባው ተጭነህ ወደ ትሪፖሊ ትገባለህ ማለት ነው። እና ይሄ ገንዘብ በአጋጣሚ ያስገባችልኝ እህቴ ነበረች። ያው በእሱ account ነው ተሰብስቦ፣ በቤተሰብ account ተሰብስቦ እህቴ ነች ወደ account፣ ወደ ደላሎቹ account ያስገባችው ማለት ነው። እና እሷን ያው በኢሞ እና በዋትሳፕ በደላሎቹ ስልክ አገኛት ነበር። ምክንያቱም ገንዘቡን እንደተጠየቅኩ የምነግረው ለእሷ ስለሆነ ማለት ነው። ይህን ያህል ገንዘብ ተጠይቄያለሁ፣ እስከዚህ ጊዜ ነው፣ እስከዚህ ቀን ነው ምናምን፣ ቀን fixed ቀን ይሰጡሃል።
Okay፣ የሆነ ከዚህ እስከዚህ አስገባ ብለው የሆነ ጊዜ limit ይሰጠዋል ማለት ነው።
ለምሳሌ አዎ በቃ ያንን ጊዜ ይሰጧል። ያችን ጊዜ አንተን እቃቸው ሆነ ይጠቀሙብሃል፣ ይመቱሃል። ሴቶች ይደፈራሉ። ሴቶች በቃ already የታወቀ ነው ሴቶች እንደሚደፈሩ ምናምን ማለት ነው። እና ወደ በቃ ቀኑ ሊያልቅ አካባቢ ላይ፣ ማለት የተሰጠኝ ቀን አንድ ሳምንት አካባቢ ነበረ እና ያ ቀን ሊያልቅ አካባቢ ላይ ገንዘቡ ይገባልኛል እና በደላሎቹ እንደገባልኝ፣ ማለት ይህ አጋጣሚ ለማውራትም በጣም ስለሚከብደኝ ነው። እና እህቴ ገንዘቡን እንደገባልኝ ስትነግረኝ አብራ የነገረችኝ ነገር በጣም ከባድ ነበረ። ማለት ገንዘቡ ባይገባልኝ ይሻል ነበረ የምልበት አጋጣሚ፣ ማለት ገንዘቡ ቢቀር ይሻል ነበረ፣ እኔ እዛው ብሞት ይሻለኝ ነበር ወይ ባልመጣ ይሻለኝ ነበር የምልበት አጋጣሚ ነበርና እዛ ሄድኩት።
እንዴት ምን ላይ ነው የተፈጠረው?
አንደኛ አንዱና ትልቁ ዓላማ እዛ ሄድኩበት ያው የቤተሰቤንና የራሴን ህይወት ለመለወጥ ነው። እና ከዛ ውስጥ ደግሞ ትልቁን ድርሻ የምትወስደው እናቴ ነች። የእናቴን ህይወት ለመለወጥ ወይም በቃ already እናቴን stable የሆነ ነገር ለማድረግ ነው እንጂ ሌላው እኔ እዚህ ኖሬ የሚቀርብኝ ነገር ኖሮ አልነበረም። እና ገንዘቡ ሲገባልኝ አብሮ የሰማሁት የነበረው የእናቴን ህልፈት ነበረ። ማለት በአጋጣሚ ገንዘብ ሲሰበሰብ፣ ማለት ገንዘብ አምጡ ሲባል ገንዘብ ማምጣት ባለመቻላችን ከኔ ጋር ከሄደው ጓደኛዬ አንዱ እንደሞተ ተነግሯልና ሰፈር ውስጥ
Okay፣ ከእናንተ ጋር ከሶስት ሆነ አንድ ላይ ነበር፣
ሶስት ሄደን ከሄድና አዎ ከሄድን ውስጥ ያው አዎ የተሰጠን ቀን የተለያየ ቀን የ limit ቀን ነው።
መክፈል ስላልቻለ
ማለት የጠየቁን ደላሎች እኛ የተለያየ በቃ ምንም ሊያደርጉ ይችላሉ።
በቀኑ ካላደረግ እነሱ ምንም ሊያደርጉ ይችላሉ።
እነሱ ጋር መግደል ማለት ተራ ነገር ነው። የሆነ እንደ ጥፊ እንደ መምታት ምናምን ምናምን ነገር ነው። መሞት ደግሞ ቀላል ነው። ሞት እዛ ጋር የምትፈልገው ነገር ነው። ሞት already የምፈልገው ነገር ነበር እኔ በሰዓቱ ማለት ነው።
ስቃይ ነበረ።
አዎ ሞት ቀላል ነገር ሆኖ የምታይበት ነው። ከስቃዩ አንጻር መሞት ትንሹ ነገር ነው እና ወይ ደግሞ ፍላጎትህ ነው መሞት ትንሹ ነገር ወይ የምትፈልገው ነገር ነው። ያ ማለት አንተ ሲርበህ፣ ስትመታ፣ ስትገረፍ፣ ባዶ ራቁቱን ስትቀመጥ፣ ሴት ስትደፈር፣ ወንድ ሲደፈር ከማየት መሞት ይቀላል አይደል? ስለዚህ ሞት እንደ ቀላል ነገር ነው እዛ ጋር ለአንድ ሰው ማለት ነው። እና የያዘው ደላላ እዛ አካባቢ ስንሄድ ሱዳን ላይ already መተማ ላይ ነው የተለያየ ነው ማለት ይቻላል። ሶስታችን ሁለታችን አንድ ቦታ፣ አንዱ ለብቻ ሌላ ቦታ ማለት ነው። እና እዛ መተማ ላይ ስትያዝ የምትገባው ወደ ኮንቲነር ነገር ነው። ከዛ በኋላ አትመለስም ወይ ይገሉሃል እንጂ። ምክንያቱም ከዛ ከተመለስክ፣ ከሱዳን ከመተማ ከተመለስክ እነሱ ልጆቹን ወስደው የሚያስቀምጡበትን ቦታ ለፖሊስ ወይ ለሆነ ህብረተሰብ ስለምትናገር ያ ቦታ ከታወቀ ደግሞ ስራቸው ይስተጓጎላል እና አይመልሱም፣ ትገደላለህ እዛ ቦታ ላይ ማለት ነው። እና መተማ ላይ እንደገባ፣ ያው ከጎንደር አልፈ መተማ እንደገባ፣ መተማ ማለት ያው ኢትዮጵያ እዛው እንደ ኢትዮጵያ ውስጥ ነው እና እዛ እንደገባ
እሱ መተማ ማለት ከሱዳን በፊት ያለው ማለት
ከሱዳን በፊት ያለ ማለት ነው፣ ለሱዳን ቅርብ የሆነ ማለት ነው። እና እዛ ይይዙሃል። እዛ ከገባ በኋላ መውጣት የሚባል ነገር የለም። አታስበው ማለት ሀሳብህን ቀይረህ ልመለስ እንኳን ብትል አትመለስም፣ በህይወት መመለስ አትችልም።
እና ምንም already ወደዛ ገፍተህ አልሄድክም።
አዎ ግን ይህ ማለት የእነሱ main business ቦታቸው ነው። ከተለያየ region የሚመጡ ሰዎች፣ ከተለያየ ቦታ የሚመጡ ሰዎች እዛ ቦታ ላይ የሚሰራበት ቦታ ነው።
ቦታ የሚመጡ ሰዎች የሚሰበሰቡበት ነው።
በቃ already እዛ ጋር ያን ቦታ ለሚመለከተው አካል ወይ ለህብረተሰብ ወይ ለፖሊስ ለሆነ ሰው ጥቆማ አረክ ማለት ያ ቦታ ታወቀ ማለት ነው። ያ ቦታ የእነሱ ስራ ይበላሻል ማለት ነው።
ስለዛ የእነሱ ስራ ይበላሽባቸዋል ማለት ነው።
ስለዚህ already
ስለዛ ከዛ በኋላ ወይ ትሄዳለህ ወይ ትሞታለህ ነው።
በቃ እዛ ጋር ህይወትን ምርጫ የምትመርጥበት ቦታ ነው። ወይ የመሞት ቦታ ነው ወይ ደግሞ የምትሄድበት። Already መሄዱ መሞት ከመሞት አይተናነስም። ሄድክ ማለት የማለፍ percent በጣም ትንሽ ነው። 2%፣ 3%፣ በቃ 90% እንደምትሞት የታወቀ ነው። ምክንያቱም የምታልፋቸው challenge በጣም ከባድ ነው፣ ማለት ከባድ ነው ለመሞት፣ ማለት ሞትን የምትመኝበት ቦታ ነው። እና በዛን ሰዓት ይሄ ሁሉ challenge አልፎ ያልኩ ያው የእናቴን ሞት ሰምቼ መኖር ማለት መኖር በማልፈልግበት ሰዓት ላይ ነው። ያ ሰዓት ማለት already መሞት የምፈልግበት ሰዓት የነበረ ሰዓት ነው። እና ተሻገርን ወደ ትሪፖሊ ማለት ነው።
እንዴት ነበር ግን ማለት የሆነ ይቅርታ አድርግልኝና ያው የእንትኑ አለ ራሱን የቻለ ጭንቀት አለ።
ያው
የእናትን እልፈት ስትሰማ እንዴት ነበር ታዲያ? የዛን የነበረው አይነት pain ነበር። በጣም pain ኖሯል ብዬ ተስፋ አደርጋለሁ። በዛ ላይ ደግሞ እንዳልከኝ ደግሞ ከምትሄድባቸው አንደኛው እናትና ቤተሰቦችን ለማስተካከል ነበር። እንዴት ነበር ማለት እንዴት ተቋቋምከውስ? በዛ ምግብ ማጣቱ አለ፣ ብዙ ተስፋ መቁረጥ አለ፣ ብር የለህም፣ እየተሰበሰበ ነው እየመጣ ያለው። እሱ ላይ ደግሞ ተጨማሪ ደግሞ ህልፈቱ ደግሞ ሲሰማ ደግሞ በጣም pain አለ።
አዎ፣ በጣም ተስፋ ያስቆረጠኝ ሰዓት ነው እና ተስፋ የቆረጥኩበት መኖር የጠላሁበት ጊዜ ነበር። ምክንያቱም አንዱ ዋናው ትልቁ challenge የነበረው ማለት ሀሳቤም የነበረው የእናቴን ሕይወት ለመቀየር ነበረ ልሄድ የነበረው። እና እሷ ሞተች ሲባል ደግሞ ማለት እሷ አለፈች ሲባል ለምንድን ነው የምኖረው? ማለት ከዚህ በኋላ ለምንድን ነው የምሄደው? አንደኛ ነገር ጭራሽ ሌላ ስቃይና ሌላ ሞት ነው የሆንኩባት። Already እሷን ከመደገፍ ወይም እሷን ለእሷ የሆነ ነገር ከማድረግ ይልቅ የእሷን ህይወት ነው ያሳጧት። እኔ ነኝ የእሷን ህይወት የነጠቅኳት። ሁለተኛ ነገር ደግሞ የብዙ ሰው ህይወት አበላሸው። እዛ ጋ የእህት ያለ፣ የእናት ያለ፣ እንደገና የአባት ያለ። እና ከምንም በላይ የጎዳኝ ደግሞ የእሷ ህልፈት ነበር። እና በጣም ተስፋ ቆርጬ መሄዱንም በቃ እዛ ጋ መሄዱንም አልፈለግኩትም። ግን ብቀርም እዛ ሜዳ ላይ ነው የምቀረው፣ የትም ማንም አጠገቤ አይኖርም በዛን ሰዓት ማለት ነው። ሌላ የአውሬ ምግብ ምናምን ሆኜ የምቀረው እዛ እንጂ ናሂድ ምናምን የሚለኝ ነገር የለም። Already ተከፍሎላቸዋል እነሱ እዛ ጋር። እና ስለተከፈላቸው መሄድ ብቻ ነው እነሱ። በቃ ባይከፈል ኖሮ እኔን ይዘውኝ pick አድርገው የሆነ ቦታ ማስቀምጠውኝ እንደ እቃ ተጠቅሞኝ ወይ ደግሞ ከኔ የሚፈልጉትን ነገር አድርገው ትተውኝ መሄድ ይችላሉ። ግን ተከፍሎላቸዋል። ስለዚህ እነሱ እኔን ትተውኝ መሄድ ነው የእነሱ ዓላማ የነበረው እዛ ጋር። እና በጣም ከባድ ጊዜ ነበረ። ቢሆንም ግን ተሻገረን ወደ ትሪፖሊ ማለት ነው። ያው መርከብ ላይ በጣም ብዙ challenge አለ። እዛ ላይም ስትሆን ያው ከደከምክ ከታመምክ እየተነሳ ወደ ውሃ ነው የምትጣለው ማለት ነው። በዛ አጋጣሚ ከአዲስ አበባ ጀምሮ እስከ ሱዳን ጠረፍ፣ ሱዳንና የሊቢያ ጠረፍ ድረስ ያለ ጉዞ አድካሚ ነው፣ አሰልቺ ነው። ብዙ በሽታዎችን ይዘህ ነው የምትመጣው። በዛ መካከል ላይ መርከብ ላይ ስትታመምና መሄድ የማትችል አይነት ነገር ከሆነ ከጀልባ ላይ አንስተው ነው የሚጥሉ ማለት ነው። እና ትሪፖሊ ደርሰን እዛ ወርደን ካምፕ አስገቡን ማለት ነው። እዛ ካምፕ እና እዛ እንትኖች አሉ፣ የሚመጡ ፖሊሶች ምናምን አሉ። የአካባቢ ማለት የዛ አካባቢ ፖሊሶች አሉ። እነሱ ከመጡ ከተያዝክ በጣም hard ነው፣ difficult ነው። እና እንዳትያዝ እነሱ ሲመጡ ከአንዱ ወደ አንዱ ከአንዱ ወደ አንዱ መሯሯጥ አለ። ከሆነ ከሆነ ቦታ መሄድ አለ።
ቆይ ግን ፖሊሶች ስትለኝ ማለት ህግ አለ ነው ፖሊሶች ስትለኝ?
አዎ አሉ ህጎች ማለት ፖሊሶች አሉ። ህገወጥ ሰዎችን ደላሎችን ምናምን የሚይዙ ሰዎች አሉ እዛ አካባቢ ላይ።
እና እነሱ ፖሊሶችን ባሉበት ህግም እያለ ነው ማለት ነው እንደዚህ መሞት ቀላል የሆነው?
ተደብቀ ነው በቃ መሞት እኮ ያለው እዛ እስክትገባ ድረስ ያለው ነው። እዛ ከገባ በኋላ ህግ አያይክም፣ አንተን የትም አያገኝህም። ማን የት ሁን የት ማን ያውቃል?
ይሁንታ ይደብቀዋል።
አንተ ያለኸው የሆነ እንትን ውስጥ store ነገር ውስጥ ነህ። በቃ የሆነ ኮንቲነር ውስጥ በእርግጥ የተለያየ class አለ። ኮንቲነር ያላቸውም አሉ፣ እንደ ቤት የተሰሩም ነገሮች አሉ። ግን ፖሊሶች ወይም የህግ አካሎች አያውቁትም ያንን ቦታ ማለት ነው። እና እነሱ በሚመጡበት ሰዓት አንተ ከሆነ ቦታ ማለት ያ ቦታ የሚጠረጠር ከሆነ ከዛ ቦታ አንስተው ደግሞ ሌላ ቦታ ይወስዱሃል ማለት ነው። እና ይሄ ሁሉ challenge በዚህ ሁሉ challenge መሀል ውስጥ እዛ ቦታ ላይ አንድ ማለት መኖር በጠላሁበት ሰዓት፣ መኖር በማልፈልግበት ሰዓት፣ በቃ ነገሮች ሁሉ ውስብስብ በሆኑብኝ ሰዓት ላይ አንድ የተፈጠረ ደግሞ ሌላ ታሪክ ነበረ። ማለት የፍቅር ህይወት ጀምሬ ነበር እዛ። እና እሷም እንደዚህ ከኢትዮጵያ የመጣች ስደተኛ ነች። እና እዛ አካባቢ ላይ በአጋጣሚ እንደዚህ ስናወራ ምናምን ነገር just መላመድ አለ አይደለ?
እዛው ስደት ላይ ነው የተገናኙት።
አዎ እዛው ስደት ላይ ተገናኝተን በመላመድ መካከል ውስጥ ያው የፍቅር ህይወት ተጀመረ። እና ከአንዴም ሁለት ሶስት ጊዜ እንደዚህ ከደላሎች መደፈር እንደዚህ አድኛት ነበረ። ስለ ሊደፍሯት ሞክረው ነበረ። እዛ የሆነ አለ አይደለ ሰጣ ገባ ውስጥ መግባት እንደዛ ሊተኩስብኝ እስከ መድረስም ደርሶ ነበረ። እና ያው ገንዘብ ስለተከፈለ፣ ያው ገንዘብም ስለከፈልኩ በገንዘብም ስለተያዙ
ማለትም አይፈልጉም አንተን።
አዎ፣ ያ ገንዘብ አላቸው እኔ ጋ። ምክንያቱም እኔ ከዛ ካለሁበት ቦታ ወደ ጣሊያን ለመሻገር የምከፍለው ገንዘብ አለ፣ ገና ወደ 200 ምናምን ሺህ ብር ገና የሚከፈል ክፍያ አለ። እና ያ ገንዘብም ስለያዛቸው መግደል አይፈልጉም። Already ማሰቃየት ነው እንጂ። እና በተለያየ በብዙ challenge ይፈትኑናል። ያው በምግቡም ሊሆን ይችላል፣ በግርፊያውም ሊሆን ይችላል።
እንዴት ነበር ግን ምግቡስ?
ምግብ በቃ አንድ ዳቦ ምናምን ትበላለህ። 24 ሰዓት ዛሬ ከሰጡ ነገ ልትበላ ትችላለህ። በቃ ድጋሜ ማለት ነው። አንድ ዳቦ በልተህ ነገ ዛሬ በበላሁበት ሰዓት ነገ ልትበላ ትችላለህ።
24 ሰዓት ሙሉ
24 ሰዓት ማለት ነው። እና ስራም ያሰሩሃል፣ ነፃ አይደለም። እንደዛም ሆኖ ስራ ትሰራለህ። Already እዛ ብዙ ስራዎች አሉ። የደላሎቹን ሳህን ካምፕ ነገር አላቸው እና የእነሱን ሳህን ማጠብ ሊሆን ይችላል፣ የበሉበትን ምግብ ማዘጋጀት ሊሆን ይችላል፣ ልብሳቸውን ማጠብ፣ ልብሳቸውንም ታጥባላቸዋለህ ምናምን ነገር፣ ጫማ ካልሲዎቻቸውን ምናምን ነገር። እና ሰራተኛ ነህ በቃ፣ እዛ ሆነ ከፍለህም ሰራተኛ ነህ በቃ። እና ያ በዛ ሁሉ challenge ያው የእናቴ ህልፈት አለ፣ የአባቴ መታመም አለ እና ከቤተሰብ ጋር ብዙ የተቆራረጥኩበትም ነው። እና ያ ሁሉ እያለ የፍቅር ህይወት ጀምሬ ነበር። እና በቃ መኖር ባትፈልግም እንድትኖር የሚያደርግህ ነገር አለ አይደለ? የሆነ ብኖርለት ብለህ ምጣ ተስፋ የሚሰጥ ነገር፣ መኖር ሳትፈልግ ግን ደግሞ የሆነ future አለኝ ሀሳብ ብለህ የምታስበው የሆነ ሰው አጠገብህ ሲኖር እና ተስፋ ቆርጠህ ብቻህን ስትኖር ይለያያል።
ተስፋ የሚሰጥ ነገር ይመጣል።
እና ተስፋ በቆረጥኩበት ሰዓት ያገኘኋትን ልጅ ከእሷ ጋር ፍቅር ጀምረን የተወሰነ ጊዜ ከአንድ ዓመት አካባቢ ቆይተናል ሊቢያ ላይ ማለት ነው። Already ከ3 ወር ምናምን እዛ ሊቢያ ትሪፖሊ ከገባው ከ3 ወር ምናምን በኋላ ነው ይሄ ነገር የተፈጠረ የፍቅር ህይወት። እና ወደ አንድ ዓመት አካባቢ ሊቢያ ላይ ማለት አሁን ላይ እንደዚህ ሆኜ ምናምን መታየቴ ምናምን አይደለም ማየት ያለ፣ በወቅቱ በጣም ሰውነቴም እንደዚህ አልነበረም፣ ማለት እኔም እንደዚህ አልነበርኩም። በጣም አስቸጋሪ በጣም difficult የነበረ ሰዓት ላይ ነው ያ ቦታ። ለሰው ልጅ የሚመጥን ቦታ አይደለም። በቃ በአጠቃላይ ሰው ልጅ እዛ አካባቢ ወይም ያንን ቦታ ይኖራል ብለህ የምታስበው የሚበላው ምግብ የሚያደርገው ተግባሩ ምናምን ለሰው ልጅ የሚሆን ቦታ አይደለም ያ ቦታ ማለት ነው። እና ከአመት ምናምን በኋላ ማለት እዛ ከገባው አመት ምናምን ሆኖኛል። ከአመት በኋላ ነው ማለት ከ9 10 ወር በኋላ ማለት ነው። ከዛ በኋላ ነው ወደ ጣሊያን ለመሻገር ማለት የተነሳ ነው ማለት ነው። እና ያን ሁሉ ጊዜ እዛ በጣም ብዙ challenge አሳልፈን ማለት በተለይ ደግሞ ልጅ እዛ ከገባን ከልጅቷ ጋር የፍቅር ግንኙነት ከጀመርን በኋላ ደግሞ ከደላሎቹ ጋር ብዙ ሰጣ ገባ ውስጥ ገብተን ነበር።
ያን ሁሉ ጊዜ እዛው ነበራችሁ።
ያው ከእሷ ጋር ያለንን relation detail ባያውቁም ያው guess ያደርጋሉ። ከእሷ ጋር ስንጫወት ያው ምግብ ምናምን አንዳንዴ አብረን እንበላለን። ያው የሚሰጠንን ዳቦም የምናገኘውንም ነገር አንድ ላይ ተካፍለን ነው የምንበላው፣ አንድ ላይ ነው የምንቀመጠው ምናምን። እና ያ አጋጣሚዎች ለነሱ የሆነ ነገር guess እንዲያደርጉ ያደርጋል እና
Okay፣ የሆነ ነገር በመሀላችሁ አለ ብሎ እንዲገምቱ ያደርጋል።
አለ ብለው ያስባል።
Just official ባታወጡት
አዎ፣ official የወጣ ነገር የለም።
ግልጽ አላደረጋችሁት።
አዎ፣ ከባድ ነው። ያ እንደዚህ አይነት ነገር በስደት ላይ ለእኛም አስቸጋሪ ነው፣ እንኳን እነሱ አውቆት ማለት ነው። እንደዛ ሳይታወቅ ራሱ በጣም difficult ነው። እና ከዚህ ወር በኋላ ማለት ከ9 ከ10 ወር በኋላ የምንሄድበት ቀን ተነግሮ ማለት በዚህ በዚህ ቀን ትሄዳላችሁ ወይ ከዚህ በዚህ ቀን ወይ ከዚህ ቀን ትሻገራላችሁ ብለውን ማለት የባህሩ የኮምፓሱ ምናምን ነገር ካዩት በኋላ የምንሻገርበትን ቀን ወሰኑልን ማለት ነው። እና እኔ እሷ ቀድማ እንድትሄድ ማለት እነሱ ደላላው ያ ከኔ ጋር እሷ ሊደፍራት ብሎ ምናምን ነገር ያልኩ ሰው ማለት ደላላ ከኔ ጋር ሰጣ ገባ ውስጥ ስለነበረ ያው ኢትዮጵያዊ ደላሎችም ስላሉበት እንዳትነኳቸው ምናምን እንዳትመቱ እንዳትገሏቸው ምናምን ተብሎ ተነግሯቸዋል። እና በዛ ጥቅም የሆነ በጥቅም ስለተያዙ እንጂ እኔንም ሆነ እሷን በቃ እንትን ብለውብናል፣ ቢገሉን ደስ ይላቸዋል።
ያው ጥቅም አለው
እና ከ2 ቀን በፊት አስቀድማ እሷ እንድትሄድ ከ2 ቀን በኋላ ደግሞ እኔ እንደሄድ ያው በሁለት ተከፍለው ነው የሚሄዱት እና ብዙ ሰው አለ፣ ተከፋፍለን ተከፋፍለን ነው የምንሄደው።
በየብቻ
እና እኔ ከመሄዴ ከ2 ቀን በፊት ነው እሷ እንድትሄድ የተወሰነው። እና ከ2 ቀን እሷ ቀድማ ሄደች እና አሁንም ሌላ የሚያስጠላ ነገር ተፈጠረ። ማለት ከ2 ቀን በፊት እሷ ከኔ ከመሄዴ በፊት ሄዳ ያው የሄደችበት መርከብ እንደተገለበጠ ተነገረኝ ማለት ነው። ያው ከመሄዷ በፊት ያወራነው ነገር አለ። የ3 ወር እርጉዝ መሆኗን ነግራኝ ነበረ። ነፍሰ ጡር ነበረች እና በአጋጣሚ የተፈጠረ ነገር ነው እዛ እና ማለት ከባድ ነው። ሁለተኛ ሌላ ሀዘን ማለት ነው እና አሁንም ሌላ በቃ ከዚህ በኋላ already ከዚህ በኋላ መኖር እንደማልችል ነው ያሰብኩት ማለት ነው። ምክንያቱም አንድ መጀመሪያ የሆነ ተገጣጣሚዎች ናቸው ሲቹዌሽኖቹ ይገጣጠማሉ። እዛም ከመጀመሪያ ከሱዳን ወደ ሊቢያ ልሻገር ስል የእናቴን ህልፈት ሰማሁና በቃ መኖር ባልፈልግም ያው ግድ ሆኖ መጥቻለሁ እና እዚህ ሊቢያ ትሪፖሊ ገብቻለሁ። ሁለተኛ ደግሞ አሁን ሌላ የፍቅር ህይወት ጀምሬ እንደገና
ድጋሚ የሆነ ተስፋ ከፍ ከፍ እያለ ሲል
በቃ እንደዛ የሆነ ተስፋ አለኝ ብለህ ልትኖር አስበህ ድጋሜ ተስፋ ሲቆረጥ አሁን ደግሞ ሌላ ሁለተኛ ሞት ማለት ነው እና ከነ ያው ልጄ በለው ከነ ልጄ ነው የሞተችው እና ከ3 ወር ነፍሰ ጡር ሆና ነው ያው የሄደችው እና ከ2 ቀን በኋላ እንደተገለበጠ ተነገረኝ ማለት ነው ጀልባው። ያው እሷ ሞታለች ማለት ነው እና በጣም ከባድ ነው ለእኔ። በቃ በዛን ሰዓት እኔ ባልሻገርም እንደገና እኔ የሄድኩበት መርከብም ተገልብጦ ብንሞት ደስ ይለኝ ነበር። ያው እንደኔ የኔ personality ን አወራው እንጂ ሌሎች መሻገር የሚፈልጉ ብዙ ሰዎች አሉ። ግን በእርግጥ እኔ መኖርን የጠላሁበት ሰዓት ነው።
ተስፋ ሙሉ
አዎ ተስፋ እንደሌለኝ ከዚህ በኋላ አንድ እናቴን አጥቻለሁ፣ ሁለት ሌላ ህይወት ጀምሬ ወይም አዲስ ህይወት ለመለመልኝ አዲስ ህይወት አዲስ ተስፋ አገኘው ስል ያን ህይወት የተነጠቅኩበት ጊዜ ነው እና በአጠቃላይ ስደት ለእኔ አልሆነም ማለት ለእኔ ብቻ አይደለም ለሰው ልጅ የማይሆን ቦታ ቢሆን በሊቢያ መሰደድ የሚባለው ነገር ጭራሽ ጭራሽ የማይሆን ነገር ስለ 100% ሰው ልጅ በዛ አልፎ ጤነኛ አይሆንም። ምንም ያክል ማለፍ እድል ነው። አልፎ ቢሆን እንኳን ምንም በቃ ምንም ሳይሆን ቢያልፍ እንኳን ጤነኛ አይሆንም ያ ሰው።
ምንም እንኳን ባይገርም
ወይ የ mentality ችግር ይኖርበታል፣ ወይ በሽተኛ ይሆናል፣ ወይ paralyzed ይሆናል። በጣም በቃ almost አንዳንድ ሰው ማለት ነው የኩላሊት ችግር ሁሉ ደርሶበት የሚሻገራል። ከዛ በኋላ ኩላሊቱን ከታመመ በኋላ ያን እዛ ደርሶ ያን ኩላሊት ማሳከም አይችልም። ምክንያቱም አንድ የሰው ሀገር ነው፣ ሁለት ከዚህ እንደሄድ ቀጥታ ስራ አይደለም የምትገባው፣ ካምፕ ነው የምትገባው። ካምፕ ገብተህ ረዥም ጊዜ ነው የምትቀመጠው። በዳቦ ምናምን እየበላ ወይ የሆነ ነገር እየተሰጠ ምናምን ክፍያ እየተከፈለ አይደለም። ስለዚህ ትሞታለህ ማለት ነው፣ ሄደህም ማለት ነው። እዛ ሄደህም የመሞት እድልህ ነው ሰፊ ከመኖሩ ይልቅ ማለት ነው። እና ከ2 ቀን በኋላ ያው እዛ እኔም ተሻገርኩኝ ወደ ጣሊያን ማለት ነው። እዛ ተሻግሬ ያው ጥቁር ነህ፣ ብዙ challenge አለ። በእርግጥ እንደተሻገር ቀጥታ ስራ ምናምን መግባት አይቻልም እንዳልኩ ማለት ነው።
እዛው ነው ጨርሰህ ከገባህ በኋላ
ካምፕ ምናምን ነው የምትገባው፣ ያው ትያዛለህ። Already እስክትሻገር ድረስ ራሱ መንገድ ላይ ማለት ጠረፍ ላይ ልትያዝ ትችላለህ። በወታደሮች ወይ በጠባቂዎች፣ ድንበር ጠባቂዎች አሉ። በነዛ በነዛ ተይዘህ ተመልሰህ ወደ ሊቢያ ልትመጣ ትችላለህ። ወደዛ ስትመጣ ደግሞ ሌላ challenge ነው፣ ሌላ ስቃይ ነው።
ድጋሚ ልትመለስ ትችላለህ። ይሄ
ልትመለሳለህ፣ በቃ ይመልሷል። ስትመለስ ደግሞ ሌላ ስቃይ፣ ሌላ challenge ነው። ብዙ ነገር አለው። ክፍያ ድጋሜ ልትከፍል ትችላለህ፣ ሊያስከፍሉ ይችላል። ምክንያቱም ያ የመጀመሪያ የከፈልክለት ደላላ አልኖረም ማለት አንተ ስለመክፈልም ያውቀው ነገር የለም። ቢያውቅም ደግሞ አስከፍል ነው የሚለው።
ቢያውቅም ሁለተኛ ጊዜ ሊተባበር ይችላል።
አይ እዛ ሰብአዊነት መተባበር የሚባል ነገር የለም።
በእነዚህ ሰው
ትብብር ምናምን የሚባል ነገር የለም። ምንም መተባበር ምናምን ነገር ጭራሽ አይሰራም እዛ። እና ያ አለ እና አጋጣሚ ሆኖ እኛ ሳንያዝ ተሻገርን ማለት ነው። ያው ሊቢያ ላይ ሳንያዝ ማለት የሊቢያ ጠረፍ ላይ ሳንያዝ ተሻገረን ካምፕ ገባን። እዛ ብዙ challenge አለ። ያው ብዙ ጊዜ ቆየን እዛ ካምፕ ውስጥ ምናምን።
እዛ ጣሊያን ደረሳችሁ።
አዎ።
እዛስ እንዴት ነበር? ማለት expect አድርገህ የነበረው ነገር አለ፣ እየጠበቅህ የሄድከው ነገር በቃ ቢያንስ እዚህ አቋርጬ በባህር ከሄድኩ በኋላ እዛ ከገባሁ በኋላ በቃ እግር በእግር ይሆናል ምናምን ሁሉም ነገር ሰውም እንደሚለው ነው የምልህ። እዚህም ደላላ ሲያሳምን በቃ ትሄዳለህ ቀለል አድርጎ ነው የሚነግርህ።
አዎ።
እንዴት ነበር እዛ ስትገባ ስትረግጥ ያየኸው ነገር እንዴት ነው? እንዳሉት ቀላል ነው ወይስ challengeful?
አሁን እንዳልከው ነው። እና ስለ ከዚህ ስንሄድ እኛ በቃ ያሰብነውም የተነገረንም ቀጥታ በቃ ከዚህ ሄዳችሁ እንደዚህ ትገባላችሁ፣ ከዛ እንደዚህ፣ ከዛ ለትሪፖሊ፣ ከዛ እንዲህ ገብታችሁ ጣሊያን ገብታችሁ አሪፍ ህይወት መኖር ትችላላችሁ ምናምን ነገር ነው የሚሉን ማለት ነው። ያሉንም እንደዛ ነው። ግን እዛ ስንገባ በተገላቢጦሽ ነው። በቃ የተነገረን ነገር ተቃራኒ ማለት ነው። Already stable የሆነ ነገር የእሱ ተቃራኒ ማለት ነው።
ስቃይ ማለት ስቃይ ታውቃለህ፣ ስቃይ ነው። እና እዛ ሄደህ ስራ የለም፣ አትሰራም፣ homeless ነው የምትሆነው። በቃ ዝናብ ላይ ምናምን መሬት ነው የምተኛው። ዝናብ ይዘንብብሃል፣ ፀሐይ አለ፣ የተለያዩ ብዙ ነገሮች አሉ። ብቻ
እዛም challenge በጣም ብዙ አለ ማለት ነው።
ሰው እዛ ብዙ ጊዜ እንዲህ ፎቶ ምናምን መኪና ጋር ምናምን ተነስቶ ወይ የሆነ መናፈሻ ላይ ወይ garden ምናምን luxury apartment ላይ ምናምን ፎቶ ይነሳሉ። እና ያ የእነሱ real life አይደለም። የዛ ጋ የማንም ሰው real life ኡ ያ አይደለም። Already የስደተኞች ማለት ነው። የሰው መኪና ላይ ነው ተደግፈው ፎቶ የሚነሱት፣ ወይ የሆነ መንገድ ላይ የቆመ መኪና ላይ፣ ወይ ደግሞ የሆነ ትልቅ አፓርትመንት ሲያልፉ ወይ ከካምፕ ሲወጡ ወይ ከሆነ ቦታ ላይ የሆነ luxury apartment ወይ garden አግኝተው እዛ አካባቢ ላይ ነው የሆነች
ከዛ እዚህ ያለው ሰው የሚያየው real life ኣቸው እየኖሩት ነው የሚመስለው።
ያ real life ኣቸው ነው። በቃ እዚህ ያለው ሰው ያ የሆነች garden ወይ የሆነች አፓርትመንት ወይ የሆነች መኪናዋ የነሱ የብዙ ጊዜ ወይ የሁል ጊዜ life ኣቸው እሱ ነው። በቃ expect የሚያደርጉት እሱን ነው። እዛ ጋር ስትኖር በጣም ተጨቁነህ፣ ተረግጠህ፣ ተመተህ ነው፣ ተሸክመህ ነው የምትኖረው። ያንም ተሸክመህ ደግሞ የምታገኘው ገንዘብ ከአንተ daily consumption አይወጣም። በቀን ከምታገኘው ምግብ አያልፍም። በቀን በልተህ ወይ የቤት ኪራይ ከፍለህ ወይ የሆነ ቦታ ተጠግተህ homeless ሆነህ ልትኖር ትችላለህ። እንዳልኩ ይሄ እኔ አሁን እንደውም ከፍለህ ምናምን የምልህ ምናልባት አሪፍ ገቢ ካገኘ፣ አሪፍ ገቢ ማለት ለአንተ የሚመጥንህ ነገር፣ በእርግጥ ከሄድከው አንጻር የሚመጥን ነገር የለም ካሳለፍከው challenge አንጻር ማለት ነው። ማንም ሰው ደስተኛ ሆኖ፣ እኔ አሁን እዛ በመኖሬ ደስተኛ አይደለሁም። እዛ ሆኜ በመምጣቴ ደስተኛ አይደለሁም። በቃ ምንም ደስተኛ የሚያደርገኝ ነገር የለም። ደስታዬን እዚሁ ጨርሼው ደስታዬ ስለተነጠቅኩ ማለት ነው።
አንተ ማለት
በቃ ደስታዬ ሁሉ ተነጥቄያለሁ። እናቴን አጥቻለሁ። በመሀል ያገኘሁት ነገር አለ፣ ያን ሁሉ አጥቻለሁ። ብዙ በሽታዎችን አልፌያለሁ። ብዙ ጊዜ ታምሜያለሁ ሊቢያ ላይ ከዛ በፊት ከነበሩት ላይ። እንደገና ደግሞ አብሮኝ የሄዱ ጓደኞቼ ሞተው አጠገቤ ተጥለው ሲሄዱ እያየው አሁን ላይ የማስበው ነገር ምን እንደሆነ መቼም ግልጽ ነው። እና ደስታ የሚባል ነገር የለውም። Already እዛ ሆኜም እዚህ መጥቼም አሁን እዛ ሆኜ የኖርኩት ህይወት ለእኔ ምንም የደስተኝነት ስሜት አይሰጥም፣ ለእኔ ማለት ነው። ደስተኛ አይደለሁም። ከአጠገቤ ብዙ ሰዎች እየሞቱ እየተነሱ እየሞቱ እየተጣሉ፣ አንድ ቦታ ላይ አንድ ካምፕ ውስጥ ቁጭ ብለን ሶስት አራት ሬሳ በአንድ ቀን ሲወጣ እየተጣለ እያየ፣ የተለያየ በሽታ ከአንድ ከሞተ ሰው ጋር አብረህ ተኝተህ ተነስተህ ምን አይነት ደስታ ሊኖርህ ይችላል? አንተ በጣም ከባድ ነው እና ምንም የደስታ ስሜት የለውም። በቃ ምንም አይነት ደስተኛ የሚያደርግ ነገር የለም እና በጣም ከባድ ጊዜ ነበር። እና እዛ ከሄድን በኋላ homeless በቃ ቤት የለንም፣ መንገድ ላይ ነው የምንተኛው። ፖሊስ ምናምን ከመጣ ከባድ ነው፣ ተይዘህ ካምፕ ትገባለህ። 12 ወር ምናምን የሚባል ነገር አለ። ያ ከሆነ ደግሞ deport ትደረጋለህ። ከዚህ ሁሉ ስቃይ በኋላ ደግሞ deport መደረግ ማለት በጣም ከባድ ነው፣ ሌላ ስቃይ ማለት ነው።
ወደዚህ ትመለስ ትችላለህ ማለት ነው።
አዎ deport የሚባል ነገር አለና deport ያደርጉሃል ማለት ነው። ከዛ ያው ከተያዝክ 12 ወር ምናምን ነገር ያለምንም እንትን ካምፕና ጣቢያ ከተቀመጥክ ትመለሰ deport ትደረጋለህ ማለት ነው። ምክንያቱም አንድ ህገወጥ ስደተኛ ነው፣ ምንም ያለ ፓስፖርት ያለ ቪዛ ምናምን የገባ ሰው ነው እና ያ ሁሉ challenge አለ። ከዛ ሁሉ challenge በኋላ ያው እዛ ለእህቴ እንኳን ገንዘብ ስልክ ተበድሬ ሁሉ የምልክበት ጊዜ አለ። ምክንያቱም ስራ የለም።
Already እዛ ከገባህ በኋላ ማለት ነው ብር መላክ ጀመርክ ወደዚህ።
አዎ እዛ ብር መላክ፣ አዎ ያው እህቴ ብቻዋን ነች ያለችው፣ እናቴ ሞታለች፣ አባቴ ታማሚ ነው። ያው ታሞ በዛ ምክንያት በእኔ ምክንያት ነው ይሄ ሁሉ ነገር የተመሰቃቀለው። የቤቱ ማለት ያለንበት የማህበራዊ ህይወት የቤታችን የተመሰቃቀለው እኔ ከዛ በመውጣቴ ነው እና አባቴንም ታስታምመው እህቴ ነች እና ያን የምታደርግበት ገንዘብ የለም። ለእኔ የተላከልኝ ከህብረተሰቡ ተሰብስቦ ነው እና ያን ደግሞ support ማድረግ አለብኝ። ትንሽ ያው እስካለው ድረስ መኖር ባልፈልግም እስካለው ድረስ ደግሞ እዛ ጋር እህቴ እያየች ያለችውን challenge ትንሽ መደገፍ አለብኝ እና እሷም እኔን ማውራት አትፈልግም፣ ያው አታወራኝም፣ አላገኛትም።
ለምን?
ያው የእናቴን ህልፈት ከነገረችኝ በኋላ ከዛ በኋላ ድጋሜ እኔን ማውራት እንደማትፈልግና ከዚህ በኋላ እንደማላገኛት አድርጋ ነው የነገረችኝ። ምክንያቱም ህይወታቸውን ስላመሰቃቀልኩባቸው ማለት ነው፣ እኔ ነኝ ያመሰቃቀልኩባቸው እና እኔን ማውራት አትፈልግም። ስለዚህ በጎረቤት account ያው በማውቃቸው ኦንላይን ላይ አግኝቻቸው ያወሯቸው ሰዎች አሉ እና ጎረቤት በእነሱ account ገንዘብ መላክ ጀምሬ ነበር እና አባቴ እንድታስታክምበት እና ለራሷ መጠቀሚያ ለአንዳንድ ነገር እንድትጠቀምበት ለቤት ምናምን የሚያግዛት ሰው ስለሌለ አንድ እሷና እኔ ነን ያለነው ቤት ውስጥ። ስለዚህ ለእሷ ገንዘብ በቤተሰብ በጎረቤት account መላክ ጀመርኩና ተበድሬ ነበረ ስልክ የነበረው የተወሰነ ጊዜ። ምክንያቱም ስራ ገብቼ የምሰራው ስራ already ጀምሬያለሁ፣ ግን የምሰራው ስራ ለእኔ ራሱ አይበቃኝም፣ ለምጠቀምበት ለምግብ ራሱ አይበቃኝም።
ወጪ ይኖረዋል።
ወጪ አለ፣ ልብስ አለ፣ ምንም ልብስ የለኝም። ከዚህ ሄድ ያው በለበስኩ ባረኩ ጫማ ምናምን ነገር ነው እና ልብስ አለ፣ ምግብ አለ፣ መጠለያ አለ፣ ብዙ ወጪዎች አሉ። እንኳን እዛ የሰው ሀገር ማንም ሰው ሳይኖር ቀርቶ እዚህም ሆኖ ታውቋለህ እንትኑን challenge ኡን እና ተበድሬ መላክ ጀመርኩ ማለት ነው ለእሷ። እና ብዙ ሰዎች አውሮፓ ላይ ሆነን ሲባል ማለት Europe ገብተናል የሆነ ቦታ ነው ያለነው ምናምን ሲባሉ እዚህ ያሉት ሰዎች የሚያስቡት እንዴት ነው? ብር የሚታተም በጣም ብዙ ብር ያለ እዛ ሆኖ ቸገረኝ የምትል የማይመስልህ አለ አይደል?
ተስተካከለ
ብር ላክልኝ ሲሉ እነሱ እዛ ሆነ ለአንተ በጣም ቀላሉ ነገር ለአንተ የሆነ ፓውንድ የሆነ ዶላር ማግኘት ለአንተ ትንሹ ነገር ሆኖ ማትልከው አውቀህ እንደሆነ ነው የሚያስቡት። ብዙ ብር እንደምታገኝ ምናምን ነገር ነው የሚያስቡት። በቃ
አሁን ግን ይሄ ግን የሚፈጠረው የሚመስልህ ይሄ ቅድም ያልካቸው ሰዎች አሉ አይደለ? የሰው መኪና እየተደገፉ ምናምን እየተነሱ ያሉ ሰዎች የሰሩት mind ይመስለኛል። አሁን ህብረተሰቡ ላይ ነው የምልህ። አሁን ሰውን በዛ ወይ ሊያይህ የሚችለው መጀመሪያ አይምሯቸው ላይ ሰርቷል። በቃ በሄዱ አመት ሳይሞላቸው አሪፍ መኪና ላይ ተደግፎ ታያቸዋለህ። የሆነ ጥሩ ፎቅ ላይ ምናምን ታያቸዋለህ። ቀላል ነው የሚመስላቸው።
እሱ ነው አሁን ተጽዕኖ እየፈጠረ ያለው አሁን ህብረተሰቡ ላይ ማለት አዲስ generation ላይ ተጽዕኖ እየፈጠረ ያለው እሱ ነው። ማለት የሆነ ሰው እንሂድ ብሎ አይምሮ ከተነሳሳ ከዛ ካጠገቡ ያለው ጓደኛው ወይ ደግሞ የሚያውቀው ሰው የሆነ Europe ገብቶ በሆነች ጊዜ ውስጥ የሆነች luxury መኪና ላይ ተነስቶ ፎቶ ሲልክለት ሲያይ እንዴ በአጭር ጊዜ ሄዶ እንደዚህ ከሆነማ የትኛውንም challenge ቢሆን አልፌ ሄጄ እኔም እንደሱ ሆናለሁ አይነት ስሜት አለ። ግን ከዚህ እስከዛ እስኪደርስ ያለውን challenge በፍጹም አያውቀውም። እሱ ብቻ አይደለም፣ እዛ ሄዶ ያ ሰው የሚኖረው ህይወት real መሆኑን fake መሆኑን አያውቅም። እሱ የሚያውቀው ያቺ የአንድ ፎቶ moment ነች። እና ጭራሽ እንኳን አብዛኛው እንደውም ጣሊያን ላይ እንኳን ለስደተኛ አይደለም ለዜጎቿ ራሱ በጣም ማለት ከባድ የሆነ ቦታ ነው። ያው እንደየከተማው ቢለያይም ማለት ነው። እና ጥቁር ነህ፣ ዝቅ ብለህ ነው የምትሰራው፣ የተባልከውን ነገር ነው የምታደርገው፣ ዜጋ አይደለህም። በዛ ላይ ደግሞ ስራ እንደፈለግክ አታገኝም፣ ምክንያቱም profession አይደለህም። እንኳን ከሌላ ሀገር ሄደህ እዛ ሆነ profession ሆኖ ስራ ብዙ የስራ opportunity ዎችን ለማግኘት difficult ነው። እና ያ አለ በጣም ትልቅ እንትን ነው እና ትልቅ challenge ነው። በጣም ትልቅ ፈተና አለው ልልህ ፈልጌ ነው። የስደት እንትን በጣም አስከፊ ነው እና አሁን ያው እዚህ መጥቻለሁ ከዚህ ሁሉ ጊዜ በኋላ እና ያው ይህን ሁሉ challenge ሳልፍ ከጎኔ ለነበረችው እህቴም ማለት ያ ገንዘብ ተሰብስቦ ገብቶ ዛሬ ህይወቴ ተርፎ ያው ጓደኛዬ እንደሞተው እኔም ዛሬ የሞት ነበር እና ዛሬ መኖር ባልፈልግም ያኔ ህይወቴ ጨለማ ቢሆንም ተስፋ ብቆርጥም ነገር ግን ያ ሁሉ አልፎ ዛሬ እዚህ ጋር እንድደርስና እዚህ ጋር መጥቼ እዚህ ጋር እናንተን አውርቼም ይሄን ሁሉ ለሌሎች ህብረተሰብ ያው እንደ መማሪያም እንደ ንግግር ማለት ሌሎች እንዲያውቁት እንዲማሩበትም ለማድረግ የረዳችኝ እህቴ ነች። እሷን ይቅርታ ለመጠየቅ እፈልጋለሁ። ያው ማየት ባትፈልግም እኔን ማናገር ባትፈልግም ይቅርታ ለመጠየቅ ነው የመጣሁት።
በጣም አሪፍ። ተመልካቾቻችን ይሄን እንግዲህ መለስ ብለን ከ10 ዓመት በፊት የነበረውን ነው። እንግዲህ እንዳየሁትም ከሆነ ያን ያህል እንግዲህ ጎልመስ ያለ እንትን አይደለም፣ ወጣት የሚባል አይነት ደረጃ ነው ያለው። በልጅነት ነገር ነው መሰለኝ ያልከው ማለት ነው። እስቲ እሱ ጋር እያይዘ ያው እንግዲህ አሁን ላይ እህቴም እያዋራችኝ አይደለም ምናምን ብለኸኛል። እስቲ መለስ ስላደርግህ የዛኔ እስቲ የነበራችሁ ጊዜ አስተዳደጋችሁ እንዴት ነበር? ከቤተሰብ ጋር እስቲ የነበሩ ነገሮች እንዴት ነበር? እስቲ ብለን እስቲ ትንሽ ለማስታወስ እንሞክር።
እንግዲህ እንደነገርኩ ነው እና ከቤተሰብ ጋር በጣም በፍቅር ነው ያደግነው። እንዳልኩ እኔ እና እህቴ ለቤቱ አንዳንድ ነን እና አባቴ ያለ በቃ በጣም በፍቅር ያደግን ልጆች ነን እና ከቤተሰብ ጋር በቃ relation ኣችን በጣም ደስ ይላል እና በጣም በፍቅር በደስታ ነው ያደግነው። አሁን ማለት ይሄን ሳወራ በጣም እየደበረኝ ነው የማወራው እና እናትን አጥቶ መኖር በጣም ከባድ ነው። ማለት እናት ማለት መኖር የምፈልገውም ለእሷ ነበረ፣ የሄድኩትም ለእሷ ነበረ እና አሁን ማለት በቃ አሁን ራሱ መኖርን አልፈልገውም። እሷን ያጣሁበት መንገድ በጣም ከባድ መንገድ ነው። ሁለተኛ ነገር እሷን ማለት እሷን አጥቼ ሌላ መጽናኛ አገኘው ማለት ሌላ ህይወት ጀመርኩ ብዬ ደግሞ አዲስ ህይወት ባሰብኩበት ሰዓት ሚስቴን ከነ ልጅ አጥቻታለሁ እና በጣም ከባድ ጊዜ ነበር። እና የቤተሰቤንም የእናቴንም ህይወት ለመለወጥ ማለት እናቴን ነበረ support ከምንም በላይ እሷን ነበር support ለማድረግ፣ አባቴንም ለመደገፍ ነበረ ከዚህ ሀገር ለመውጣት ያሰብኩት እና ያ ሁሉ ሳይሳካ እኔ እንዳሰብኩት አልሆነም። ያው የስደት ህይወት ማንም እንዳሰበው አይሆንም፣ ማንም ማለት ነው። እና ማንም ባይሞክረው ደስ ይለኛል። ባለበት ህይወት ማለት ደስተኛ ሆኖ ሀገሩ ላይ የፈለገውን ነገር አድርጎ ሰርቶ ቢኖር ባይ ነኝ። እና በቃ በጣም ከባድ ነው። እናትን አጥቶ መኖር ማለት በጣም ከባድ ነገር ነው። እና
እንግዲህ ያው ሁሉ challenge አልፈህ እዚህ ደርሰሃል። ለብዙ ሰዎች አርአያ የምትሆን አይነት ሰው ትመስለኛለህ። እንደዚህ ደግሞ በዚህ አጋጣሚ ደግሞ አሁን ላይ ደግሞ ያው በዚህ አያይዜ እንግዲህ ይቅርታ አድርግልኝና እንግዲህ በዚህ ስሜት ላይ ታስተላልፍ ፈልገው አሁን የተለያዩ ሰዎች እየወጡ እየተናገሩ ነው። በውጭ ሀገራቶች እንዲህ እስከ መንግስት ደረጃ ራሱ ወጥቶ ሰው እንደዚህ አስከፊ ነው ምናምን እስከ ማለት ደርሰዋል። ሰው ግን አሁንም ወደፊት እየሄደ ነው፣ እየቆመ አይደለም ያለው። More ግን ከባለ ታሪኩ ከራሱ ሲሆን የተሻለ ነው የሚሆነው። እና አሁን ላይ ደግሞ በደንብ እየሄዱ የሚገኙት fire age ነው የሚባለው ወጣት ላይ በቃ 17 18 ዓመት ላይ ያሉ ልጆች ናቸው። የተሻለ አሁን እንዳልከው መጀመሪያ እዛ ሰዎች የተለያየ ፎቶ ይልኩላቸዋል ምናምን የተሻለ ላይ ስለሚመስላቸው አያገናዝቡም። አንደኛ እድሜውም አለ ይመስለኛል እና እሱ ስላለ እንግዲህ ከባለ ታሪኩ ቢሰሙት ብዬ ስለማስብ እስቲ ያለውን ነገር ቀንጨብ አድርገህ አንተ ያሳለፍከው ነገር አለ አይደል? አንተ ያሳለፍከው ነገር ደግሞ መደገም የለበትም። ስለዚህ እሱን ነገር እስቲ የሆነ ነገር አስተላልፍልኝ more ከአንተ ይሻላል ብዬ ነው።
እንደኔ ማንም ሰው ማለት ነው፣ ማንም ሰው የማንንም ወሬ ማለት የማንንም ፎቶ ወይ ማንንም ቪዲዮ ወይ የማንንም ህይወት፣ የኔን ህይወት መኖር የምችለው እኔ ብቻ ነው። ስለዚህ የሆነ somebody የሆነ ቦታ ሄዶ ፎቶ ተነስቶ ላከልኝ ማለት እኔ እንደሱ አይነት ህይወት እኖራለሁ ማለት አይደለም። Already እሱ stable ሆኖ እየኖረ እንኳን ቢሆን ማለት ነው። እና ያ የሚኖረው ህይወት already ውሸት ነው፣ fake ነው። አውሮፓ ላይ የኢትዮጵያ ህዝብ ወይም ደግሞ አንድ ስደተኛ በነፃነት እየኖረ ነው ወይ በቃ ተስተካክሎ ከዛሬ በጣም ብዙ ዓመት በፊት ሄደው ዜግነት ኖሯቸው እየኖሩ ምናምን ያሉት እነሱን አይተው ከሆነ እንደዛ መሆን በጣም ከባድ ነው። ጭራሽ የማይገኝ ነገር ነው ያ ነገር ማለት ነው። እና እኔ ለህብረተሰብ ወይም ደግሞ አሁን በዚህን ሰዓት ላይ እንደዚህ አይነት ህይወት እያሰቡ ወይም ስደትን ለመሄድ እያሰቡ ያሉ ሰዎች የምመክረው ነገር ጭራሽ ይህን ነገር ከአይምሯቸው እንዲያወጡት ነው። ምክንያቱም የእነሱንም ሆነ የቤተሰቦቻቸውንም ህይወት የሚያጡበት ቦታ አንዱ ትልቁ እሱ ነው። በቃ ሄዱ ማለት ወይ እነሱ ወይ ቤተሰቦቻቸው ያጣሉ። ይሄ ግልጽ ነው፣ በቃ የታወቀ ነው።
ብዙ ነገር እያልክ
አዎ። እና የትኛውንም ህይወት አልፎ የትኛውንም challenge አልፎ እዛ እንኳን ቢሆኑ ወይ በሽተኞች ናቸው ጤነኛ አይሆኑም፣ ወይ ደግሞ ከህይወታቸው ውስጥ የሆነ ነገር የጎደላቸው ነገር ይኖራል። እና የትኛውም ሰው የትኛውም በዚህ ሰዓት ላይ በተለይ ወጣቱ አሁን እየተሰደደ ወይም ይሄን ወሬ ወይም ደግሞ በእንደዚህ አይነት ነገር ላይ እየተሰማራ ያለው አብዛኛው ወጣቱ ነው። እና ወጣቱ ደግሞ ይሄን ነገር ባያደርግ ባይ ነኝ። ምክንያቱም ስኬት የለም፣ በቃ ጭራሽ ስኬት የሚባል ነገር የለም። በጣም አስከፊ ነው። ሞት ነው። ሞት የምትመኝበት ቦታ ነው። ሞት ሞት የሚሸትህ ቦታ ነው። እና ብዙ ነገሮችን በአይን ማየት የማይገባህን በአይን የምታይበት ቦታ ነው። ከእንስሳ የማትጠብቀውን ባህሪ ከሰው የምታይበት ቦታ ነው። እና እንደዚህ አይነት ቦታ ላይ እያወቁት መግባት ማለት በጣም ከባድ ነው። እና ከዚህ ውጭ ህይወት የለውም። ከስቃይ ውጭ ህይወት የለውም። የስደት ማለት ከዚህ ሄጄ አውሮፓ ያልፍልኛል የማይታሰብ ነገር ነው። አንድ ሰው ከዚህ ሄዶ እዛ እስኪደርስ በትንሹ አስራ ምናምን ዓመት ይፈጅበታል። ይሄ የታወቀ ነው። ከዚህ እስከ እንደነገርኩ እስከ ሊቢያ ድረስ ያለው 2-3 ዓመቶችን ይፈጃል። ከዚያ በኋላ ደግሞ ሄደው ካምፕ 7-6 ዓመቶች አሉ።
እሱም እድለኛ ከሆንክ ነው።
እሱም እድለኛ ከሆንክና ካለፍክ ነው።
እንግዲህ አብዛኛው ሰዎችን ስሰማ በጣም ረጅም ጊዜ ነው።
በጣም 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 ረጅም ጊዜ፣ በጣም ረጅም ብዙ ዓመታቶችን ነው የሚፈጀው።
በእግር እንኳን የምትሄድ የምትደርስበት አሁን በእነሱ እንደሄዱት ከሆነ አንድ ቦታ ላይ ረጅም ዓመት ጊዜ ይቆያሉ።
በጣም በጣም ረጅም ዓመት ስትቆይ ደግሞ የስቃይ ቆይታ ነው የምትቆየው። በቃ ሞትን እየፈለግክ ነው የምትቆየው። በቃ ለምን ዛሬ አልሞትም? በቃ ብሞት ራስን ለማጥፋት ራስን ማጥፋት የማይመች ቦታ ላይ፣ ራስን ለማጥፋት የማትችልበት ቦታ ላይ፣ ነገር ግን ሞትን የምትፈልግበት ቦታ፣ እንደዚህ አይነት ህይወትን ነው እየኖርክ እዛ የምትደርሰው ማለት ነው። እዛም ደርሰህ already እኮ ሳትሸና፣ ሳትበላ፣ ሳትጸዳዳ፣ ምንም ነገር ሳትጠቀም 4-5 ቀን መርከብ ላይ የምትቀመጥበት ጊዜ አለ። አንድ ሰው እንዴት ሳይበላ፣ ሳይጸዳዳ፣ ሳይሆን ምንም ነገር ሳያደርግ አይደለም ለ4 ለ5 ቀናት ለአንድ ቀን ይከብዳል እና በዚህን ሰዓት ሞትን የማትመኝበት ምንም አይነት ምክንያት የለም እና ምናልባት ከዚህ ተሻግረህ እዛ እንኳን ብትገባ፣ ይሄን ሁሉ ነገር አልፈህ አውሮፓ እንኳን ብትገባ ረዥም ዓመት ረጅም ዓመት ምንም አይነት ለውጥ ሳይኖርህ በስቃይ ነው የምትኖረው። አሁንም ድጋሜ ማለት ነው፣ ሌላ ተጨማሪ ስቃይ ማለት ነው እና በጣም ከባድ ነው። ማንም ለማንም አይደለም ለሰው ልጅ ለእንስሳ እንኳን ስደት በጣም አስከፊ ነው።
አሪፍ፣ እንግዲህ በርታ በል። እንግዲህ በጣም አርአያ መሆን ትችል አይነት ሰው ነህ። ያለፈው አልፏል። ወደፊት ያለውን ነገር ይዞ ወደፊት መቀጠል ነው። አንዳንድ የተፈጠረው ነገር ተፈጥሯል። ፈጣሪ የተሻለውን ስለሚያመጣ ወደፊት የተሻለ ነገር እየጠበቅን ወደፊት መሄድ ይችላል። በጣም አሪፍ ተመልካቾች፣ እንግዲህ በስተመጨረሻ ማስተላለፍ የምትፈልገው ነገር አለ? ሌላ ተጨማሪ ነገር?
በስተመጨረሻ ማስተላለፍ የምፈልገው ነገር ቢኖር ያው ካልኩት አንጻር ስደት ማንም ሰው እንዳይሰደድ ነው። ሁለተኛው እና መጀመሪያው ትልቁ ነገር እዚህ የመጣሁበት ትልቁ ዓላማ መኖርም አልፈልግም። ያው ብዙ ህይወቴ እንትን ያልኩበት ነው፣ ለመኖር ማለት ህይወትን በቃኝ ብዬ ያልኩበት ሰዓት ላይ የነበረ ሰዓት ነው እና እህቴን ይቅርታ መጠየቅ እፈልጋለሁ። በዛም አጋጣሚ ነው እዚህ የመጣሁት እና እናንተን የሚያገኘሁት ለዛ ነው። እሷ እኔን ማውራት አትፈልግም። ያው እውነቷን ነው በእርግጥ፣ ምክንያቱም ብዙ challenge እንድታይ ያደረግኳት፣ ብዙ ስቃይ ውስጥ እንድትገባ፣ የሰው ፊት ሁሉ እንዲገርፋት እና እናቷንም እናታችን እንድታጣ ያደረግኩበት መንገድ በጣም አስከፊ ሁኔታ አሳልፋለች እና ግን ያም ሆነ ይሄ እሷን ይቅርታ መጠየቅ እፈልጋለሁ።
በጣም አሪፍ፣ በጣም አሪፍ ተመልካቾቻችን፣ እንግዲህ እስቲ ያው ብዙ ነገር ይፈጠራል፣ ግን ከሁሉም የበለጠ ደግሞ የሚሆነው ደግሞ ይቅርታ ማድረግ ነው። እንግዲህ ይቅርታ ማድረግ መቻል ነው አይደለ ትልቅነት የሚሆነው። እስቲ እኛም ደግሞ የምንችለውን እስቲ አብረን እንሄድና እኛ እስቲ እሷን እስቲ እኛም እያለን እንግዲህ ሽማግሌ መላክ አለብን። ሽማግሌ ልከን ያለውን ነገር እስቲ በይቅርታ ለመጠየቅ እንሞክራለን። ያው ታዲያ ዛሬ መሄድ እንችላለን።
አዎ፣ በየትኛውም anytime እንችላለን። ምክንያቱም እኔ እሷ በየትኛውም መንገድ ይሁን ብቻ ይቅርታ እንድታደርግልኝ እና ይቅርታ እንድትቀበለኝ፣ በቃ ያሳለፍኩት ሌላ ፈተና እንዳይሆንብኝ፣ አሁንም ስቃይ ውስጥ ነው ያለሁት እና አንድ ይህም ሌላ ስቃይ ስለሆነ እሷ ይቅርታ እንድትቀበለኝ።
በጣም አሪፍ። እስቲ ተመልካቾቻችን እንግዲህ እስቲ እዛ ደግሞ ሄደን ደግሞ ከእህትየው ደግሞ እስቲ ይቅርታዋን ለመቀበል እኛም የምንችለውን ጥረት እናደርጋለን። እሱን አብረን ይዘን ሄደን እዛ የሚኖረን ቆይታ ይኖራል። ለማንኛውም በዚህ ፕሮግራም በጣም እንደተማራችሁ ተስፋ አደርጋለሁ። እንደዚሁም ደግሞ አሁን በቅርብ ጊዜ ለመሄድ የምትፈልጉ ሰዎች ካላችሁ ተቆጠቡ። እንደዚሁም በውጭም ደግሞ የምትገኙ የተለያዩ ሰዎች ያላችሁ በቃ የሌለውን ነገር የለም በሉ። ማስተማር የምትችሉት እናንተ ውጭ ላይ ያላችሁ ሰዎች በደንብ ማስተማር ትችላላችሁ። እዚህ ያሉት ወጣት ወጣት ልጆች አሉ። እዛ የሚያዩት በፌስቡክ ላይ የተለያዩ ነገሮች ላይ የሌላችሁ ነገር እየለጠፋችሁ እነሱ እሱን አይተው እንግዲህ እናንተ ምናልባት በአውሮፕላን ምናምን ሊሆን ይችላል የተላለፉት፣ እነሱ በተለያዩ መንገዶች እናንተ life ለመኖር እየሞከሩ ይገኛሉ። እና እናንተ እዛም ደግሞ ያላችሁ ሰዎች ደግሞ እንደዚሁም ደግሞ በተለያዩ ደግሞ የተለያዩ አስተማሪ ታሪክ ያላችሁ ሰዎች እንደዚሁም ወደ እኛ መታችሁ ማስተላለፍ ትችላላችሁ። እንደዚሁም ደግሞ በተጨማሪ ደግሞ ባላችሁበት አሁን ሚዲያውም ሰፋ እያለ እየመጣ ነው። በቃ ለማድረስ ሞክሩ። ቢያንስ እናንተ የሆናችሁትን እሱ ብዙ ነገር ሆኗል፣ ብዙ ነገሩ መጥቷል። እሱ ያጣው ሌላ ሰው እንዳያጣ ብሎ እኛ ጋር መጥቶ ለማስተላለፍ እየሞከረ ነው ያለው። እንደዚሁም ደግሞ በተለያዩ ቦታ የምትገኙ ሰዎች እኛ ጋር መታችሁ ማስተላለፍ የምትፈልጉ ክፍት ነው። እንደዚሁም ደግሞ ሚዲያውም ሰፍቷል። ፌስቡክ ላይ ሊሆን ይችላል፣ ቲክቶክ ላይ፣ ዩቲዩብ ላይ የተለያየ ቦታ ላይ እየለቀቃችሁ አሁን ላይ ወደዛ እየሄዱ ያሉ ሰዎች እንዲቆጠቡ ታደርጉልን ባይናይ። ለማንኛውም እንግዲህ የስቱዲዮ ስር የነበረን ፕሮግራም እንደዚህ በተማርንበትና በማረ መልኩ የተገባደደ ይገኛል። ከእሱ ጋር እስኪ እህቱ ጋር ሄደን ደግሞ ይቅርታ ለመጠየቅ እንሞክራለን። እንደዚሁም እስቲ እሷ ምን ላይ እንደምትገኝ የምናውቀው ነገር የለም። እስቲ ምን ትለናለች የሚለው ነገር ወራሱን የቻለ ጉዳይ ስለሆነ ሄደን እዛ የምናየው ይሆናል። እንግዲህ የዚህ የስቱዲዮ ስር የነበረን ፕሮግራም ይሄን ይመስላል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ በራቸው ላይ ደርሰናል። አሁን እንግዲህ ያው ብዙ ነገሩን ቆረጥ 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 እያደረግን ነው እንዳናንዛዛባቸው ብለን እስቲ ተዘጋጅተሃል?
አዎ፣ በሚገባ።
እንግዲህ የሚፈጠሩ ነገር ለማየትም ዝግጁ ነው። አብረን ይቅርታ እንጠይቃለን ማለት ነው።
ደርሻለሁ።
ሰላም ነው? እንዴት ነው?
ምን ልታደርግ መጣ?
ይቅርታ ልጠይቅሽ ነው የመጣሁት።
ምንድነው? ምን ልታደርግ ነው የመጣኸው?
ይቅርታ በቃ ብዙ ጥፋት አጥፍቻለሁ አውቃለሁ። ያኔ ብዙ ነገሮችን አድርጌያለሁ። በቃ ይቅርታ ልልሽ ነው።
እንዳትነካኝ፣ እንዳትነካኝ፣ ውጣልኝ፣ ውጣልኝ።
ይቅርታ።
ይቅርታ፣ ጥፋት እንዳጠፋው አውቃለሁ። ብዙ ጥፋት አጥፍቻለሁ። በቃ ብዙ ብዙ ነገር አጥቻለሁ፣ ብዙ ተቀጥቻለሁ።
ጥፋትህን
አሁን ግን ይቅርታ ልጠይቅሽ ነው።
ሁሉ ነገርህን ይዘህልኝ ውጣ። ያንተን ይቅርታ ማንም ይቅርታህን አልፈልግም።
ይቅርታ ልጠይቅሽ ነው።
ዞር በልልኝ፣ ውጣ፣ ውጣ።
አንዴ ረጋ ብለሽ ለምን አታወሪ ነው?
ዝም በል አንተ። ምንም የምታውቀው ነገር አለ ስለኔ?
እኮ ምንም የማውቀው ነገር የለም። Just ይቅርታ ጠይቃት ስለመጣ ነው።
ዝም በል፣ ዝም በል። እይ እይ፣ እናቴን ገደላት። አሁን ደግሞ አባቴ ይኸው እየታሞ ነው ያለው። ይኸው እስኪ በሱ ምክንያት ነው ሁሉ ነገር እየተፈጠረ ያለው።
እኮ ይቅርታ። አሁንም ሌላ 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 ህመም ነው፣ ሌላ ጭንቀት፣ ሌላ
ይቅርታህን አልፈልግም። ውጣልኝ፣ እንድትወጣልኝ ነው የምፈልገው። በቃ
ብዙ ብዙ ተፈትኛ ብዙ ብዙ ተቀጥቻለሁ። በቃ አሁን ይቅርታ ልጠይቅሽ ነው የመጣሁት።
አልፈልግም፣ አልፈልግም፣ አልፈልግም።
ይቅርታ ልጠይቅሽ። ይቅርታ፣ ይቅርታ።
ዞር በልልኝ፣ ዞር በልልኝ። ይሄ ሁሉ ችግር ያንተ ችግር ነው።
አውቃለሁ። ይቅርታ፣ ለዛ ነው ይቅርታ።
እየነገርኩህ ሄደህ ይሄ ሁሉ ችግር ፈጠርክብኝ። እናቴ መሞቷ ሲያንስ አባቴን ያልጋ ቁራኛ ያደረግከው።
እናቴን አጣሁሽ። አሁን አባቴንም ከማጣ ተባብረን የሆነ ነገር እናድርገው። ይቅርታ እያልኩሽ እኮ ነው።
አልፈልግም፣ ያንተን ይቅርታ አልፈልግም። ዞር በልልኝ፣ ውጣልኝ፣ አስወጣልኝ።
እንዴ ረጋ ብለሽ ቁጭ ብለን እናወራ።
የምን ካሜራ ነው?
አይደለም just
ካሜራማን በማስመልከት ነው።
እኛማ በዛው ይቅርታ እናደርጋለን። እኛም ደግሞ ሚዲያ ላይ ነው የምንሰራው። አንድ ላይ እናሳያቸዋለን።
አልፈልግም። ሁላችሁም እንድትወጡልኝ ነው የምፈልገው።
እሺ አንዴ ረጋ በይና ቁጭ ብለን እሺ፣ እሷን እነሱንም አንረብሻቸው።
አባቴን ላስታምበት። ተውኝ እባካችሁ፣ ውጣልኝ አንተ።
እሺ።
ይቅርታ አድርጊልኝና አሁን ብዙ ነገር አለ።
እህት አለኝ ብለህ ነው እንደ የመጣ እህት አለችኝ ብለህ ነው የመጣኸው?
አሁን ማሳከም እንችላለን፣ አባታችንን ማሳከም እንችላለን።
እህት
በቃ ያኔ ብዙ ጥፋት አጥፍቻለሁ አይደለ? ይቅርታ እየጠየኩሽ ነው።
አባቴን ራሴ ማስታመም እችላለሁኝ። አባቴን ራሴ ማስታመም አቅሙ አለኝ። ልንገርህ፣ የአንተን ወንድምነት አልፈልገውም ከዚህ በኋላ።
ይቅርታ ኧረ አንዴ ረጋ በይና እሺ ረጋ በይና
ውጣልኝ ከቻልክ እባክህ። በህመም ላይ ህመም አትጨምርብኝ። ውጣልኝ።
አዎ አውቃለሁ፣ ብዙ ህመም፣ እኔም ብዙ ህመም አለብኝ። ብዙ ስቃይ አሳልፌ ነው የመጣው። ስለዚህ ይቅርታ አድርጊልኝ። አሁን ሌላ ሁለተኛ ህመም፣ ሌላ ሁለተኛ ስቃይ ከምናሳልፍ ይቅርታ አድርጊልኝና ይቅርታ ላደርግልሽ ነው የመጣሁት።
ብቻዬን ነው መኖር የምፈልገው።
ይቅርታ አልኩሽ።
አባቴን ራሴ እያስታመምኩት መኖር ነው የምፈልገው። የአንተን ወንድምነት አልፈልግም። ለምን አትወጡልኝም?
እሺ በይው እስኪ።
ቆይ ውጡልኝ፣ ውጡልኝ፣ ውጡልኝ።
እሱም ብዙ ቦታ ደርሶ ነው የመጣው። ብዙ ችግር አይቶ ነው የመጣው። ለምን አንዴ አትረጋጊም እህቴ?
ይቅርታ ለምን ይቅርታ ከይቅርታ በላይ ምን አለ? ብዙ ጥፋት አጥፍቻለሁ። እናቴን አጥቼ ተቀጥቻለሁ አይደለ?
አዎ
አሁን ደግሞ አባታችንን እንዳናጣ እናስታመው፣ እናሳክመው አባታችንን።
ልንገርህ፣ እኔ እናቴንና አባቴ እናቴን ሳስታምማት አባቴን ሳስታምመውኝ አንተ የት ነበርክ? ከጎኔ ነበርክ?
አጥፍቻለሁ አልኩሽ። ይቅርታ ይቅርታ አጥፍቻለሁ።
ሲርበኝ ሲጠማኝ ከጎኔ ነበርክ?
ይቅርታ
ለአባቴ የምሰጠው ምግብ ሳጣ አንተ ነበርክ ከጎኔ?
የኔ ይቅርታ እህቴ፣ ይቅርታ ልልሽ እኮ ነው የመጣሁት አይደለ? ይቅርታ አልኩሽ እኮ ይቅርታ።
ዞር በልልኝ። አልፈልግህም፣ አልፈልግህም፣ አልፈልግም።
አንዴ ለምን ረጋ ብለሽ እናውራ። እሱም የተለያዩ ችግሮችን አይቶ ነው የመጣው አይደለ?
ምንም መረጋጋት አልፈልግም።
እስቲ ቁጭ በል ቆይ አንዴ፣ እስቲ ረጋ በይ አንዴ።
መረጋጋት የሚባል ነገር በቃ ውጡልኝ፣ ውጡልኝ።
እሺ እንወጣልሻለን።
ህመሜን ላስታምበት።
እሺ እንወጣልሻለን። ይቅርታ አድርጊለት። እሺ ማለት ያው ከባድ ነው የሚሆነው። እሱ የሚያሳልፈውን ነገር ከመጀመሪያው ጀምሮ እዛ ያለውን ስቃይ ነግሮኛል። እስቲ ረጋ በይና።
እኔ እዚህ ስሰቃይ የነበረውን ስቃይ አይተህልኛል?
አላየሁትም አላየሁትም።
አይተህልኛል ወይ? እኮ በየሆነ በምታየው ነገር ነው እንትን ማለት መፍረድ ያለብህ። ገባህ አይደል?
እሺ እኔ አሁን እየፈረድኩኝ እኮ አይደለም እኮ፣ ይቅርታ ማድረግ ትልቅነት ነው። ማለት እሱም የተለያዩ ያጠፋቸው ነገሮች አሉ፣ ብዙ ነገር ያጠፋቸው ነገሮች አሉ። መጀመሪያም እየመጣንም ብሎኛል፣ አትሄድ እያልሽው እንደሄደም ነግሮኛል። ማለት
ብዙ ጊዜ ነግሬዋለሁ፣ ልንገርህ፣ ብዙ ጊዜ ለማስጣል ሞክሬያለሁ፣ ግን አልሰማም አለኝ። ችግሮችን ጭራሽ ፈጠረብኝ እንጂ እሱ የመስማት ፍላጎቱ በቃ አየ፣ ብዙ ነገር ጓደኞቹን አየ፣ መሄድ ፈለገ፣ ሄደ። ማንንም ሳይጠይቅ ማንንም ሳያማክር ጭራሽ እኔን ችግር ውስጥ ይከተኛል።
ይኸውልሽ ሶሊ፣ አሁን ይኸውልሽ ስሚኝ፣ አዳምጪ።
እዛ ገንዘብ ላኪ ይልኛል። እኔ ከየት አባቴ የሰው ፊት እየገረፈኝ ከሰፈር ሰዎች እየጠየቅኩ ነው ለሱ ገንዘብ ስልክ ነበር። ይገርምሃል፣ እሱ ሄዶ ራሱ ማለት 5 ሳንቲም ለአባቴ ነው ያወጣሁት ሲልክ የነበረውን ገንዘብ እሱንም በቃ ለአባቴ ስል ነው። እኔ የእሱን ብር መጠቀምም አልፈልግም። ልንገርህ፣ እባካችሁ አሁን ተውኝ፣ ተውኝ።
እሺ እንተው እንወጣልሻለን፣ እንተውሻለን። ግን ምን አለ መሰለሽ ያው እንግዲህ የተፈጠረ አንድ የተፈጠረ ማለት ማንም የለውም አይደለ? ከአንቺ ውጭ፣ ከአንቺና ከአባትሽ ውጭ ማንም ያለው የለም። አንቺም ከሱ ውጭ ማን አለሽ? አባትሽ ነው ያለው። በቃ ያለፈውን ነገር አለ።
አባት ያለልኝ፣ አባት ያለልኝ እኔ እኮ እሱ ለእኔ እሱ ሞቷል።
ይኸውልሽ ሶሊ፣ እኔ ብዙ ነገር ተፈትኜ አልፌያለሁ። አሁን እናንተንም ማጣት አልፈልግም። ሌላ ብዙ ብዙ ያጣሁት ነገር አለ። እናቴን አጣሁ፣ በመሀል ያጣሁት ሌላ ብዙ ነገር አለ። አሁን ደግሞ አንቺንና አባቴንም ማጣት አልፈልግም። እባክሽ ይቅርታ አድርጊልኝ።
ስማኝ፣ አንተ ለእኔ ከሞትክ ቆይተሃል።
አውቃለሁ አጥፍቻለሁ፣ አውቃለሁ አጥፍቻለሁ፣ አውቃለሁ እንዳጠፋሁ አውቃለሁ። ለዛ ነው ይቅርታ ልጠይቅሽ የመጣሁት። ያኔ የሄድኩት እንደሆነ ቤተሰቦቼን የእናንተን ህይወት ለመቀየር የኔንም ህይወት ለመቀየር ስል ነው። የእናቴን ህይወት ለመቀየር ሄጄ እናቴን አጣኋት። አሁን ደግሞ እናንተን እንዳላጣ እየፈራሁ ነው። ስለዚህ ይቅርታ አድርጊልኝ።
ነግሬሃለሁ እኮ መጀመሪያም ነግሬሃለሁ። ይሄ ሁሉ ችግር እንዳይፈጠር እኮ አስቀድሜ ነግሬሃለሁ አይደል? አንተ ግን ይኸው እናቴን ገደልካት። ዝም አልኩኝ። አባቴ ደግሞ ያልጋ ቁራኛ ሆኗል። አንተ ትንሽ ህሊና የለህም? አሁን ጭራሽ በህመሜ ላይ ህመም ለመጨመር ነው የመጣኸው? ምንድን ነው ፍላጎት? ከኔ ምንድን ነው የምትፈልገው?
ይቅርታ እንድታደርጊልኝ ብቻ።
ይቅርታን አልቀበልህም። ሂድልኝ። እኔ አንተን አይንህም ማየት አልፈልግም። አንተ ለእኔ ከሞት ቆይተሃል።
አሁን ለምን አባታችንን ከምናጣው እያየን አባታችን ይቅርታ አድርጊልኝና አባታችንን የምናሳክመው አንድ እህቴ ነሽ አንቺ ራሱ። ስለዚህ አንቺንም ማጣት አልፈልግም። ሌላ ነገር ብዙ ያጣሁት ነገር አለ። እናቴን አጥቻለሁ። ሌላ ብዙ ያጣሁት ገና ብዙ ምነግርሽ ነገር አለ።
አንተ ነህ ገዳዩ። አንተ ነህ የእናቴ ገዳይ። እናቴን አጥቻለሁ አትበል።
እኔ የእናትሽ ገዳይ የእናታችን ገዳይ እኔ አይደለሁም። እኔ የእናቴን ህይወት ለመቀየር ሄጄ የተፈጠረ አጋጣሚ ነው። ስለዚህ እናቴን ደግሞ አጥቻለሁ። እናቴን በማጣቴ በጣም አዝኛለሁ። ስለዚህ አሁን ደግሞ አንቺ የእናቴ ምትክ ነሽ፣ እህቴ ነሽ። ስለዚህ አንቺን ይቅርታ መጠየቅ እፈልጋለሁ።
እስቲ የሆነ እኮ መቀየር ትችላለህ ብዬ ነበር።
ማለት እኮ ልክ ነሽ እኮ አንቺም እኮ ልክ ነሽ፣
ይቅርታ አድርጊልኝ። አሁን ይቅርታ እንድታደርጊልኝ ብቻ ነው የምፈልገው። ይቅርታ አድርጊልኝ፣ አባታችንን እናሳክመው።
አንቺም ልክ ነሽ።
እኔ አንቺ ያለሽኝ እህትም አንድ አንቺ ብቻ ነሽ። አንቺን ማጣት አልፈልግም። ያኔ የእናታችን ህልፈት
አዎ ድምጻችሁንም ደግሞ ቀነስ እያደረጋችሁ እነሱም እንዳይቀሰቅሱ እስቲ በቃ ድምጻችሁንም ቀነስ ብላችሁ እነሱም እንዳይቀሰቅሷቸው።
ተወኝ በእናትህ። እኔ በጣም ብዙ ችግር ያለብኝ ሰው ነኝ። እንኳን እሱ ተደርቦብኝ
እሺ በቃ እናንተ ተረጋጊ። ማለት በቃ አንድ እጅም እኮ ብቻውን እኮ አያጨበጭብም እኮ። እሱም የተፈጠረውን አንዴ ምናልባት ትልቅ ስህተት ነው የሰራው።
እስካሁን አባቴን እያስታመምኩት ቆይቻለሁ። እስካሁን ዛሬም ደግሞ አያቅተኝም። ከዛ በኋላ አሁን እሱ ስለመጣ ምንም የሚፈጠር ነገር የለም።
የሚፈጠር ነገር አለ። አባታችንን ተባብረን እናሳክመዋለን። አንቺም ይቅርታ አድርጊልኝና ህይወታችንን በስነ ስርዓት እንኑር። ያጠፋሁትን ነገር ይቅርታ አውቃለሁ። በእኔ ህይወት በእኔ ስደት ምክንያት ነው።
የአንተ ይቅርታ እናቴን ይመልስልኛል?
የማይመለስ ነገር አንዴ ሄዳ እናታችን አንዴ ሞታለች። እናታችንን ደግሞ ማሰብ እንችላለን። ከዚህ በኋላ ያለውን ነገር ማድረግ ነው። አባታችንን ለምን እናጣለን? እንደዚህ እያየን ለምን አናሳክመው? ለምን ይቅርታ አታደርጊልኝም? ያኔ አውቃለሁ በእኔ ምክንያት ነው ቤተሰባችን እንደዚህ የተበጠበጠው።
እስቲ ረጋ በሉና ማለት እሱንም ለማየት ሞክሪ። እሱም እንዳንቺ ነው የተጎዳው።
እኔ እዚህ ድረስ የመጣሁት አንቺን ይቅርታ ለመጠየቅ ብቻ ነው፣ አባቴንም ለማየት እንጂ ሌላ ምንም ነገር ኖሮኝ አይደለም። ሲጀመር መኖርም ያስጠላኝ ሰዓት ነው። ወደዚህ ሀገር አይደለም ተመልሼ ህይወትን ለመኖር አይደለም ከዚህ በኋላ መኖርም ጭራሽ አልፈልግም ነበር። አንቺን ለመጠየቅ፣ አንቺን ይቅርታ ለማየት፣ አንቺን ለማየት ነው የመጣሁት እዚህ ድረስ እና ይቅርታ አድርጊልኝ እባክሽ።
እሺ በይውና ማለት ማንም የለውም እኮ እሱም እኮ ማለት አንድ ያለሽ ህይወት አንቺ ነሽ። አይዞሽ፣ አንድ ያለሽ ህይወት አንቺ ነሽ። ማለት እሱም ወንድምሽ አንድ ብቻ ነው አይደለ? እርስ በርስ ያለፈው አለፈ። እርግጥ ነው ቀላል አይደለም። እናትን ማጣት የመሰል ነገር አለ። አባትን እንደዚህ ሆኖ ራሱን የቻለ ከባድ ነገር ነው። ብዙ challenge ያሳልፈሻል። እሱም እዛ የነበረ time ላይ ነግሮኛል። ያጫፍጫፉንም ቢሆን ነግሮኛል። አሁን እንዳንቺ ባናቆም ያንቺን ስሜት ባይገባንም ግን ትንሽም ቢሆን ትንሽ ቢሆን ይገባኛል። ግን አሁን already አለፈ። እሱ ከውጭ ድረስ ያ ሁሉ challenge አልፎ እዚህ ድረስ የመጣው ያንቺን ይቅርታ ያንቺን እህትነት ፈልጎ ነው አይደለ?
የኔንስ ችግር ተረድተህልኛል?
ተረድቼሻለሁ። ግን እኮ በቃ እንደ already በቃ እንደ happen አደረገ ማለት የአንቺ እናት ለሱም እናቱ ነች፣ የአንቺ አባት ለሱም አባቱ ነው። ማለት እንደዚህ መሆኑ ብቻ
እኔ ቢያንስ የምሞታቸው ምክንያት አይደለሁም።
አዎ ገባኝ።
እናቴ እሱ ባይሄድ ኖሮ ማለት የመኖር ድሏ በጣም ረጅም ሊሆን ይችላል። አሁን ይሄኔ በህይወት ትኖር ነበር።
ግን የፈጣሪ ፍቃድ ነው።
አሁን ሌላ ጸጸት እንድጸጸት ለምን ታደርግኛለሽ?
ፈጣሪ የፈቀደው ነው።
ሌላ ህመም እንዲሰማኝ ለምን ታደርግኛለሽ? ያን ጊዜ የተሰማኝ ህመም በጣም ትልቅ ህመም ነው። ያን ጊዜ የተሰማኝን ህመም እኔ አውቃለሁ። ያኔ የነበርኩበትን challenge እኔ ነኝ የማውቀው። እኔም አዝኛለሁ። አንቺ ብቻ አይደለሽም ያዘንሽው በሰዓቱ። ግን አውቃለሁ እንደጎዳኋችሁ፣ አውቃለሁ እንዳስከፋኋችሁ፣ አውቃለሁ ቤተሰቡን እንደበተንኩት፣ አውቃለሁ የአባቴም ህመም በእኔ ምክንያት እንደሆነ አውቃለሁ። አንቺም ዛሬ እዚህ ላይ ያለሽበት ለብዙ ነገር መፈተንሽ የኔ ህመም እንደሆነ፣ የኔ ስቃይ፣ የኔ ስራ እንደሆነ አውቃለሁ። ስለዚህ ይቅርታ አድርጊልኝና ቀሪ ህይወታችንን በስቃይ ከምናሳልፈው እኔም ሁሉንም ነገር ትቼ ከአንቺ ጋር ለመኖር ዝግጁ ነኝ።
እንግዲህ አሁን
አባታችንንም እናሳክመው።
እንዴት ነው አባትሽ እስቲ በምን ላይ ይገኛል? እስቲ ራስሽን አረጋጊልና ማለት በቃ እስቲ እሺ በይኝ። ያው ቀላል ነው እያልኩሽ አይደለም፣ ቀላል አይሆንም። ብዙ ነገር እናጣሽ፣ እናትሽን አጥተሻል። አባትሽ እንደዚህ ሆኖ ራሱን የቻለ ነገር ስሜት ይኖረዋል። ከሁሉም በበለጠ ደግሞ አንቺ ታውቂዋለሽ፣ አቅራቢያው ላይ ነበርሽ። እናቴ ሲሞቱ አባቴ እንደዚህ ሲሆን አጠገቡ ነው ያለው። በደንብ ከሁሉም በተሻለ አንቺ ታውቂዋለሽ። ግን ደግሞ ያለፈው ደግሞ አንዴ አልፏል። ስለዛ ያለሽ አንድ ወንድም እሱ ነው፣ አንቺም አንድ እህቱ ነሽ። ቀላል አይደለም ማለት አዎ ነግሮኛል። እዛ ሄዶ አንድም ቀን እንዳላወራሽ ይገባኛል፣ ስሜቱ ይገባኛል። በአንቺን ያህል ባይሆንም ግን ደግሞ አንድ እጅ ብቻውን አያጨበጭብም አይደለ?
ብቻዬን ያለ አንድ አጋዥ እናቴን በሞት ሳጣት ከጎኔ ማንም የለም። አይዞሽ ባይ ሊጠይቀኝ የመጣ ዘመድ የለም። ያውቃል ማንም እንደሌለኝ። አትሂድ እያልኩት ሄዶ ይህን ሁሉ ነገር እናቴ ከሞተች በኋላ ደግሞ ብዙም አልቆየም። በጣም አባቴ
እሺ አሁን ይቅርታ አድርጊልኝና አባታችንን ለምን አናሳክመውም? ይቅርታ አድርጊልኝ፣ ይቅርታ ልጠይቅሽ ነው የመጣሁት። አባታችንን እናሳክመው በቃ ይቅርታና በቃ አባታችን ለምን እያየ ነው እናጣለን አባታችንንም። ስለዚህ ይቅርታ አድርጊልኝ። በቃ እህቴ ይቅርታ፣ በጣም ይቅርታ። እንደዚህ አስቤ አልነበረም። ይቅርታ ሶሊ፣ በጣም ይቅርታ እህቴ፣ በጣም ይቅርታ፣ ይቅርታ። አባዬ እንደዚህ ትሆናለህ ብዬ አልነበረም። እኛ የቤታችንን ህይወት እቀይራለሁ ብዬ
አይሰማህም። ተነስ፣
ይቅርታ አባ፣
ተነስ፣ በቃ ተነስ፣ በቃ።
ቆይ አንዴ።
ለእሱ እንደዚህ መሆን አይጠቅምም። ተነስ እባክህ፣ እኔንም አታስጨንቀኝ። ተነስ፣ ተነስ፣ በቃ ተነስ፣ በቃ ተነስ፣ በቃ ተነስ።
አባ፣ ቆይ አንዴ።
እኮ ነው ወንድሜ፣ ብቸኛ ወንድሜ።
እንደዚህ አስቤ አልነበረም።
ተነስ፣ ተነስ፣ ተነስ። በቃ ተው።
በስተመጨረሻ እህትህ እንግዲህ እየተረጋጋች ነው የምትገኘው። ረጋ በል እንጂ እንግዲህ ያለፈው አልፏል።
በቃ ተረጋጋ። አሁን ተረጋግተን ለአባታችን ነው ያለን፣ አባታችን ነው እና በቃ ጠንከር በል። በቃ ያለፈው አልፏል አይደል እንዴ? አይደል?
አዎ አዎ እህቴ።
ስላለንበት ህይወት ነው ማሰብ ያለብን። አባታችንን ባለን አቅም መርዳት ነው ያለብን። ያለን እሱ ብቻ ነው። ባለን አቅም እሱ ማዳን አለብን።
እውነት ነው። እሺ
ይዟችሁ የተሻለ ነገር ይመጣል። እንግዲህ ፈጣሪ ያለው ነው የሚሆነው። ያልፋል ደግሞ እንግዲህ ፈጣሪ በብዙ ነገር ሲፈትን እንግዲህ የተሻለ ሊያደርገን እንግዲህ ሁለታችሁ ነው፣ አንቺም እሱ ነው ወንድምሽ፣ አንተም እሷ ነው እህትህ። እርስ በርስ መደጋገፍ ነው እንጂ እንደ ያለፈው አልፏል። ምንም መቀየር አይቻልም። አሁን ደግሞ እንዴ ከእሷም ተባስክብን እኮ።
ተረጋጋ። በቃ አልፏል ያለፈው በቃ የሆነው ሆኗል።
እሺ።
ከዚህ በኋላ
እንዴት ናቸው ግን አሁን በምን ላይ ይገኛሉ?
አሁን አባቴ ከድሮ አሁን ይሻላል።
ለውጥ አለው?
ለውጥ አለው። አዎ ማለት እናቴ ከሞተች በኋላ የሆነ ሰዓት ላይ በጣም ብሶበት ነበር።
ምንድን ነው ማለት በድንጋጤ ነው?
አዎ ማለት የእሱ መሄድም አለ። በዛ ላይ ደግሞ እናቴ ነገር ስትሰማ የሞተችው በደም ግፊት እና በሱ ምክንያት ነው ይሄ ሁሉ ነገር የተፈጠረው። ማለት አሁን ደህና ነው እግዚአብሔር ይመስገን። አሁን ደግሞ
ዶክተሮች አሁን ለመሻሻል አለው ለውጥ አለው ከበፊቱ?
አሁን ነግረውኛል እንደዛ ብለው። አሁን መድኃኒቱን እየወሰደውት ነው በሰዓቱ። ማለት አሁን ላይ ጎረቤት ነው እየረዳን ያለው። ማለት ለእሱ መድኃኒት የማወጣበትን ገንዘብ ያው ያዩኝ የተረዱኝ ጎረቤቶች ናቸው ብር ሰብስበው የእሱን መድኃኒት መግዣ የሚሰጡኝ። ከባድ ነው በጣም። እግዚአብሔር ይመስገን አሁን ግን ደህና ነው። አሁን ባለው ሁኔታ
መድኃኒቱ ውድ ነው።
አዎ ውድ ነው።
ብር አንሶት ነበር እንዴ አባ?
ማለት ይሄ ብር ለእሱ ማሳከሚያ ወጪ ነው የወጣው። እኔ አንድም ነገር የተጠቀምኩበት ነገር የለም።
ይሄ የምን ብር ነው?
እሱ የሚልክልን ብር እና ለእሱ ማሳከሚያ ወጪ ነው ሳወጣው የነበረው።
አንሶች ነበር ገንዘብ?
አዎ እየነገርኩ
ለማሳከሚያ አልበቃውም ላባ?
እስከሆነ ሰዓት ድረስ ችሎልኝ ነበር። ማለት እያሳከምኩት ነበር። የሆነ ሰዓት ላይ በጣም ባሰበት። ግዴታ መጠየቅ አለብኝ።
እና ታዲያ አንቺ እሱ ውጭ እያለ ለምን መጠየቁን በተናደሽበት ነበር? እንዴት ነው?
በቃ እኔ እሱን በዛ ላይ ስለሱ ማሰብ ብቻ አልፈልግም። ማለት እዚህ ጋር አባቴ አለ፣ ስለሱ ነው እየተጨነኩ ያለሁት። እሱም በቃ ማሰብ አልቻልኩም። ብዙ ቦታውን ሀሳቤ ምን ማድረግ እንዳለብኝ አላውቅም። የሚልክልኝ ገንዘብ ራሱ ባልጠቀምበት ማለት ባልነካው ምንም ባላደርግበት ደስ ይለኛል። ግን ግዴታ ሆነብኝ። ግዴታ አይኔ እያየ አባቴ ሊሞት ተቃርቦ።
አይዞሽ አይዞሽ። እንግዲህ አሁን እስቲ የተሻለ ነገር ያው እኛ የምንችለው ነገር ካለ እኛ የምንተባበራቸዋለን። እስቲ አዲስ ነገር ይኖራል ብለን ተስፋ እናደርጋለን። ሕክምናውን በትክክል የሚያደርግበት መንገድ ይመቻቻል።
አዎ ይድናል፣ አባዬ ይድናል፣ ይታከማል።
አይዞህ አይዞህ።
አሁንማ ወንድም ያለ አንድ ላይ ሆነን ተባብረን አድነዋለን።
አይዞሽ። እንግዲህ ያለፈው አልፏል። አሁን ወደፊት ነው። እስቲ
አዎ
እኛም አለን ከጎናቸው። እንግዲህ እርስ በርስም ተደጋገፉ። እኛም ያለውን ነገር እየመጣን እንጠይቃቸዋለን።
እሺ፣ በጣም እናመሰግናለን።
ችግር የለውም። ግን አንቺ ይቅርታ አድርጊልኝና ያው አንዳንድ ማወቅ የምፈልጋቸው ነገሮች አሉ። Just ያው የሚረብሽሽ ቢሆንም ግን ያው ማወቅ ያለበት ነው። እንደዚሁም ደግሞ ያልኩሽ እኛ ከሚዲያ ነበር የመጣ ነው እና አንዳንድም ሰዎች ደግሞ መማር ስላለባቸው የነበረውን ነገር ትንሽ ታስረጅ። የዛን የነበረውን ነገር already አልፏል። ወይ አንተ ውጭ ትጠብቀናለህ።
እሺ።
እሱ እኛ ጋር መጥቶ ሲያወራ ትንሽ ርብሽብሽ እያለ ስለነበር ወጣን አሉ። እሱን የሰጠሁት ያው እንግዲህ ባለፈው እኛንም ሲያወራ እንግዲህ ስሜቱ ርብሽብሽ እያለ ስለነበር እስቲ more ከአንቺ እንስማ ውስጥ ያለውን ነገር ያው እሱም ስላልነበረ እዛ ያለ ነው የሰማው ያለውን ነገር እስቲ ሰው መማማር ስላለበት እንደዚሁም ደግሞ አሁንም ሰው እየሄደ ስላለ ቤተሰቡን ምን አይነት አደጋ ላይ እንደሚጥል እንደዚሁም ደግሞ በዙሪያ ያሉ ሰዎች የሚወዳቸው ሰዎች እንደሚያጣ እንደሚችል ብዙ ነገር እየተፈጠረ እንዳለ እኛ የምንሰማውን ታሪክ ነው። አሁን ላይም ደግሞ በጣም በሰፊው እየተወራበት ያለው ጉዳይ ነው። እስቲ ያለውን ነገር እስቲ ከመጀመሪያ ጀምሮ እስቲ አስረጂኝ።
ወንድሜ መሄድ ማለት ይነግረኝ ነበር። እንደዚህ በቀልድ በቀልድ እያደረገ ይነግረኝ ነበር።
ማለት
ጫፍ ጫፉን እንደዚህ እንደዚህ ብሄድስ እንደዚህ ባረግስ ምናምን ነገር ብሎ አዎ እንደዚህ ባረግስ ብሎ ይነግረኝ ነበር።
መሄዱ
ከዛ ኧረ አንተ ተው ምናምን ነገር እለዋለሁ። የቀልድ ማለት እንደ ቀልድ። ከዛ እየተደጋገመ እየተደጋገመ መጣ።
የመሄዱ ነገር አዎ በቀልድ ነው በቃ የሚያወራው።
ምናምን ብሎ አልነገረሽም? በቀልድ ነው የሚያወራው።
እንደዚህ እየተደጋገመ ሲመጣ ከዛ ወይ አንተ ልጅ ደግሞ ምናምን ነገር እያልኩኝ እኔም ደግሞ ስተወው ማለት ነው። ከዛ የሆነ ሰዓት ላይ ጠፋ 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 ማለት ለቤት ማን ለእኔ የነገረኝ ነገር የለም፣ ለአባቴ ለእናቴ ምንም የነገራቸው ነገር የለም። ድንገት ሄደ። በጣም ነው የተጨነቅነው። እናቴ አባቴ በጣም ነው የተጨነቁት፣ እኔም ጭምር። እዛ በቃ ግራ ገባኝ ምን እንደማደርግ። እዛ ከሆነ ቀናቶች ምናምን በኋላ ላይ አንድ ወር የሆነዋል 2 ወር አላውቅም፣ ብቻ የሆነ የማላውቀው ስልክ ተደወለልኝ። ከዛ አነሳሁትና hello ምናምን ነገር ስል፣ hello ምናምን ነገር ስል እንደዚህ እንደዚህ ገንዘብ እንፈልጋለን ወንድምሽ እኛ ጋር ነው ያለው ምናምን ነገር ስል ድምፅ ይሰማኛል ከውስጥ ማለት የሆነ የእንትን ድምፅ እኔ እየተመቱ ይሁን እየተገረፉ ይሁን ብቻ የተለያየ አይነት ድምፅ ይሰማኛል።
ይህን ድምፅ
የሆነ ማትረሳው ውስጥ የሚቀር ነገር አለ አይደለ?
የሲቃ አይነት
እህቴ ምናምን ነገር እንደዛ ነገር ነው እየተሰማኛል። በጣም ነው የደነገጥኩት በጣም። ከዛ ምንድን ነው የተፈጠረው ምናምን ነገር እንደዚህ እንደዚህ ገንዘብ አውጪ ምናምን ነገር ብሎ ግራ ገባኝ ምን እንደማደርግ። እሺ እሺ አልኳቸው፣ ወዲያው እሺ እሺ አመጣለሁ እሺ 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 ነው ያልኳቸው። ከዛ እሺ አልኳቸው እንጂ እኮ ገንዘቡ ብሩ እጄ ምንም ገንዘብ የሚባል ነገር እጄ ላይ የለም።
ቆይ እንዴት ነው ግን ማለት ማን ነው ሊያወራሽ የቻለው? ራሳቸው በአረብኛ ነው በምንድን ነው ሊያወሩሽ የቻሉት?
እንትን ነው የኢትዮጵያ ደላላ ነው መሰለኝ አብሯቸው አስተርጓሚ ማለት ነው።
አስተርጓሚ ነገር።
እና እሱን እንደዛ ያዋራኝ እና እንደዚህ እንደዚህ ምናምን ነገር ሲል ድንግጥ ብዬ እሺ አመጣለሁ እሺ አመጣለሁ ነው ያልኩት።
ብሩ ግን
ግን ብሩ እጄ ላይ የለም። ከመደንገጥ የተነሳ በቃ ለቤትም አልተናገርኩም፣ ለእነሱም አልተናገርኩም። ምን እንደማደርግ ነው በቃ ጭንቅላቴ ላይ እየመጣልኝ ያለው ነገር ማለት ነው። ግዴታ ገንዘብ ማምጣት መፈለግ አለብኝ ለእሱ ለመላክ ማለት ነው። በጣም ብዙ ብር ነው የተጠየኩት። ጎረቤት ጠየኩ። በጣም ከባድ ነው የሰው ፊት ማየት ማለት እውነት። ጎረቤት ጠየኩ፣ ያልሄድኩበት ቦታ የለም ማለት ምን ልበል፣ የሰው ብር ለመስረቅ እራሱ ሞክሬያለሁ። የሰው ገንዘብ ለመውሰድ ብዙ ነገር ነው ያሳየኝ እና በጣም ከባድ ነው። እና ገንዘቡን ላኩለት፣ እንደምንም ብዬ ላኩለት። ከዛ ያ ድምፅ እስካሁን ድረስ እንቅልፍ አይተኛም እስከ ዛሬ ድረስ።
ሲመታ የነበረው ድምፅ ነው።
አዎ በቃ ውስጤ ተቀርጾብኛል። ምን ብዬ ላስረዳ እኔ እንጃ። የሆነ ህመም አለው ውስጥ ላይ እኔ ላይ የፈጠረብኝ ህመም አለ። በጣም ግራ የገባኝ እኔ እንጃ እስከ ዛሬ ድረስ እንቅልፍ አይወስደኝም። ልንገርህ በጣም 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 ነው ያሳዘነኝ። እንደዛም ሆኖ ግን አስበዋለሁ። ይገርማል። በጣም ነው የሚከብደው።
እሺ ከዛስ እንዴት ሆነ?
ከዛ ሁለተኛ ጊዜ ብር ተጠየቀ። ከዛ ያንን ብር ካላመጣን ልጅ ሊሞት ነው። እኔ ምን ልበልህ፣ እኔ ገንዘቡ መላክ ማለት ከየትም ብዬ ማምጣት አለብኝ ግዴታ ወንድሜ እንዳይሞት ከየትም ብዬ ሰበሰብኩ። በቃ ምን ልበልህ ያልገባሁበት ቦታ የለም። እና ጓደኛውም አብሮ ሄዶ ነበር። ሶስት ናቸው ከእሱ ጋር ማለት ነው። ከዛ በዛን ሰዓት የእሱ ጓደኛ እንደሞተ ተነገረ ማለት ነው። እንደሞተ ሲነገር እናቴ ሰማች። ደም ግፊት አለባት እናቴ። ይሰማል እናቴ የእሱን እንትን ስሰማ ደም ግፊት ነበረባት።
Okay፣ ቆይ የሞተ መስሏት ነው ወይም የኔ ልጅ ይሞታል ብላ?
አይደለም፣ ሰዎቹ ገንዘብ የላቸውም ማለት የጓደኛዬ ቤተሰቦች ገንዘብ የላቸውም።
ምንም የላኩት ነገር የለም።
የላቸውም። በቃ ያላቸውን ልከው ጨርሰዋል። እነሱም እንደኔ ናቸው እና ገንዘቡ ካላመጣችሁ ብሎ ነው የጓደኛዬ። እና እኔ ደግሞ እንዲፈጠር አልፈለኩም። ወንድሜ ላይ ይሄ ነገር እንዲሆን አልፈለኩም። ገባህ አይደል? በተቻለኝ አቅም ያለኝን ነገር ያው እንደምታየው ነው፣ ያለውን ነገር እየሸጥኩኝ ቢሆን እየላኩለት። ከዛ ነው የሆነ ሰዓት ላይ ይሄ ሁሉ ነገር ከተፈጠረ በኋላ ላይ እናቴ ከሞተችን በኋላ አባቴ ደግሞ ድጋሚ በእናቴ ሞት ሌላ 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 ችግር ደግሞ መጣብኝ። እና አሁን አባቴን እያስታመምኩ የወንድሜም ድምፅ በዛው ጠፍቶ ነው። እዛ ከሆነ ሰዓት ጀምሮ ከሆነ ጊዜ ጀምሮ ብር መላክ ጀመረ።
እዛ ተስተካክሎ ከገባ በኋላ?
አዎ፣ እዛ ተስተካክሎ ከገባ በኋላ ብር መላክ ጀመረ። ይሄን ብር መንካት በቃ ምን ልበል መንካት እራሱ አልፈልግም። ማለት ወንድሜ የዛን ሰዓት በቃ አጥቼዋለሁ። እሱ እግሩ ከዚህ ከሄደ በኋላ ላይ ወንድሜን አጥቼ እንዳጣሁት ነው ያክል ነው የሚሰማኝ። በጣም ከብዶኝ ነበር፣ ህይወት ከብዶኝ ነበር በብዙ ነገር። እና አባቴን ለማስታመም ነው ይሄንን ገንዘብ የተጠቀምኩበት። እሱንም አባቴን ላለማጣት ማለት ነው። ምን ልበል ይከብዳል። እና በቃ እንጃ ወንድሜ በመመለሱ በጣም ደስ ብሎኛል። ደግሞ ያሳለፍኩትን ነገር ሳስበው ደግሞ እጅግ በጣም ለራሴ ነው ማለት።
ያለፈው አልፏል። አሁን እሱም በጣም እሱም በተጎዳበት ነው እንግዲህ በዚህ አጋጣሚ ከወጣ አይቀር ያው እሱም ብዙም challenge አሳልፏል። አንዳንዴ መሸወድም አለ እንግዲህ እድሜውም ነው ቆይቷል እንግዲህ ከሄደ እድሜውም ሊሆን ይችላል እንግዲህ የተፈጠረው ተፈጥሯል፣ አንዴ ያለፈ። ቀላል ነገር አይደለም። እናትሽን አጥተሻል፣ አባትሽን እንደዚህ ሆኖ እየተገኘ ቀላል ነገር አይሆንም። ግን በቃ እንዲህ ያለፈው ስላለፈ ወደፊት ለመሄድ መሞከር እሱ ነው እንግዲህ አሁን እናትም አባትም የሚሆኑልሽ፣ አባትሽም እናትም የሚሆኑልሽ ወንድምሽ ነው። አንቺም እናቱን መርዳት አለብሽ፣ እርስ በርስ መደጋገፍ ያለብሽ። ቁስሉን እርስ በርስ ነው የምትጠቃቀሙት። አንቺ እሱ ታክሚያለሽ፣ እሱ አንቺን ያክማል እንጂ እሱም በአንቺ ልክ ተጎድቷል እንጂ ነው። በርታ በይልኝ። የተሻለ ቀን ደግሞ ይመጣል። አሁንም የተሻለ ደግሞ ትላለች። ያው እንግዲህ ይቅርታ አድርጊልኝ ድጋሚ ስሜትሽን ተጭኜ ነው እንድታወሪ ያደረግኩሽ። እንዳልኩሽ እኛ ሚዲያ ላይ ስለምንሰራ እንግዲህ የተለያዩ ሰዎች እናንተ ያሳለፋችሁትን ስቃይ እንዳያሳልፉ በሚል ነው የምናስተላልፈው። ስለዛ በርታ በይልኝ። አሁን ወንድምሽን እጠራዋለሁ። ሁለታችሁ ማንም የለውም ከአንቺ ውጭ። ማለት ተስፋ ቁርጥ ያለበት ነው። እንዴት መሰለሽ እንትን አንቺ ባትነግሪውም ያውቀዋል። በሱ የመጣ እናቱ እንዳጣ አባቱ እንደዚህ ሊሆን እንደቻለ በሱ የመጣ እንደሆነ ያውቀዋል። ባትናገሪው ነው የምልሽ። ስለዛ እንደው አንቺ አበርቺው፣ ራስሽን ጠንካራ አድርገሽ ለማጠንከር ሞክሪ። በቃ ያለፈው ነገር አልፏል፣ እናስተካክለዋለን፣ እናልፈዋለን። ማንም የለውም ከጎኑ የሚቆምለት ማንም የለም። አንቺ ከጎንሽ የሚቆም ሌላ ማንም ሰው የለም። እርስ በርስ የተደጋገፋችሁ ምንም ችግር ማለፍ ያለባችሁ። በርታ በይልኝ፣ እሺ? ነባ እስቲ አስገባ። እዚህ ጋር ይሻላል። ከዚህ በኋላ ምን እናወራለን? ያለውን ነገር ከእሷ ጋር አውርተናል። ለመድገም ያህል ከአንተ ጋር አንድ እናውራና እንግዲህ ማንም የለም ከዚህ በኋላ ሁለታችሁ ጋር አንተ ነህ እሷን መደገፍ ያለብህ፣ እሷም አንተን እየደገፈቻችሁ የተፈጠረው አንዴ ተፈጥሯል፣ ያለፈው አንዴ አልፏል። ከዚህ በኋላ አባቶቻችንን ማስታመም ካለባችሁ ተነጋግራችሁ፣ አንተም እንግዲህ ከዚህ በኋላ የምታደርገው ነገር ሙሉ እያሰብክበት በደንብ እንግዲህ ህይወት በደንብ ያስተማረች ያህል ብዬ አስባለሁ።
እንዴ በሚገባ በጣም ብዙ ፈተና ብዙ challenge ነው ያለፍነው። ብዙ አንድ ትልቁ ነገር ያው የማይደገምና የእናታችንን ማጣት በጣም ትልቁ challenge ነው እና ከዛም ባሻገር ያው ቅድም እንደነገርኩ ብዙ ያጧቸው ነገሮች አሉ፣ ብዙ challenge አለ። ከዚህ በኋላ ያ ህይወት እንዲደገም አልፈልግም። ይሄ ሁሉ ነገር ያመጣው ያው ከዚህ ሀገር በመምጣቴ ያው በመሰደዴ ነው እና ብዙ ተቀጥቻለሁ።
ብዙም ተፈትኛለሁ። ከዚህ በኋላ መፈተን አልፈልግም። ያው የቀሩኝ ቤተሰቦቼ አባቴንም እሷ እህቴንም አግኝቻለሁ። በቃ ከዚህ በኋላ ያለኝን ህይወት በስነ ስርዓት ለመኖር እና አባቴንም ለማሳከም ነው ሀሳቤ።
በጣም አሪፍ፣ በጣም አሪፍ። እንግዲህ ያው ያለፈው አልፏል። እንዴ በቃ የተፈጠረው ተፈጥሯል። መጸጸት ምንም መፍትሄ አይሆንም። አሁን ያለውን ወደፊት ይዞ ወደፊት መራመድ ነው።
አዎ።
እንግዲህ በርታ በልልኝ። እንግዲህ የተሻለ ቀን ይመጣል። እሱንም አበርታት፣ በርትታ አበርታት። የተሻለ ቀን ይመጣል። በጣም አሪፍ፣ በጣም አሪፍ። ተመልካቾቻችን እንግዲህ በስተመጨረሻ እንግዲህ ያው እንደዚህ በአማረ መልኩ ተጠናቋል። ያው እሷም በስተመጨረሻም ቢሆን እሽታውን ይቅርታውን ተቀብለው እንግዲህ በዚህ እንዳማረ መልኩ እያለቀ ይገኛል። የሆነ ስሜትም አለው፣ ደስ ይላል። እንግዲህ እንደዚሁም ደግሞ በዚህ አጋጣሚ ማስተላለፍ የምፈልገው ነገር አለ። እንደዚህ እያሰባችሁ ያላችሁ ሰዎች ያላችሁ አሁን ላይ በተለያየ መንገድ ይህን ቪዲዮ እንደ አጋጣሚ ራሱ እናንተ ጋር ከደረሰ እንደዚህ ትልቅ ነገር እየተፈጠረ ነው። ብዙ ነገር ቤተሰብ እስከመበጥበጥ ብዙ ነገር እየደረሰ ስላለ እዚህ ያላችሁም ሰዎች ካላችሁ መለወጥም እዚህ የሚቻል ብዙ ነገር ከመውጣታችሁ በፊት እንደዚህም በውጭም ያላችሁት ማስተማር የምትችሉ ከሆነ እንዳልኳችሁ በተለያየ ሚዲያ ማስተላለፍ ትችላላችሁ። እኛ ጋርም ቀርባችሁ ያሳለፋችሁትን ማሳለፍ ትችላላችሁ። ስለዛ በእኛ ይብቃ በሉልኝ። እሺ፣ በጣም ጥሩ። እንግዲህ ተመልካቾቻችን እንግዲህ ያው በስተመጨረሻ እንደዚህ በአማረ መልኩ እንዳለቀ ይገኛሉ። በነገራችን ላይ አመሰግናለሁ እንግዲህ እኔንም አክብረሽ እዚህ ድረስ መጥቼም አላሳፈርሽኝም።
እኔ በጣም ማመስገን ያለብኝ እውነት።
አመሰግናለሁ። እንግዲህ አላሳፈርሽኝም። እዚህ ድረስ መጥቼ እንግዲህ እሺ ብለሽን ያለው ነገር እርቅ ለማውረድ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እንግዲህ ተመልካቾቻችን እንደዚሁም ደግሞ በተጨማሪ ብዙ አላችሁ እንደዚህ እኛም ጋር እያመጣችሁ ችግራችሁን እየነገራችሁ እኛም ደግሞ ችግራችሁን ለመፍታት ስንሞክር የምተባበሩን ሰዎች አላችሁ። እንግዲህ እኛን አክብራችሁን እንደዛ ድረስ የምንሄደው ድረስ ስለተባበራችሁን በጣም እናመሰግናለን። እንግዲህ እኔና ነባ የምንወጣ ይሆናል። እናንተም ብዙ
ቡና ሳላፈላ ነው የምትሄዱት? ጠብቁኝ እዚህ።
በጣም አሪፍ ቡና ካለማስ ወደኋላ አንልም። በጣም ጥሩ። እንግዲህ ተመልካቾቻችን እኛ ቡና እንጠጣለን። ያው እዚህ ጋር ፕሮግራም የምንቋጨናል። እንደዚሁም ደግሞ በተጨማሪ ደግሞ እንግዲህ አባቶቻችንም በቅርቡ እንግዲህ የተሻለ ነገር ላይ እንጠብቃለን። እኛም ከጎንና የምንሆነው ያ እንደሚያስፈልገውን ነገር ሙሉ አብረን እንኖራለን። እንደዚሁም ደግሞ ተመልካቾቻችን እንግዲህ ባላችሁበት ሙስሊም ከሆናችሁ ዱዓ እያደረጋችሁ፣ ክርስቲያኖችም ጸሎት እያደረጋችሁ በቅርቡ አሪፍ ጤና ላይ እንደምናገኛችሁ ተስፋ እናደርጋለን። እንግዲህ እነሱንም የተሻለ ደረጃ ላይ ወይም ለውጥ ካገኘንባቸው ያው የእናንተ ጸሎትና ዱዓ ነው የሚሆነው እና ወደ እናንተ የምናስተላልፈው ይሆናል። እንግዲህ ተመልካቾቻችን እኔም ቡና ልጠጣ፣ ያው እንግዲህ ቡና ካለ ሀሜት ይኖራል። በዛው ሀሜትንም እያደረግኩ ለማንኛውም ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እዚህ ላይ እናብቀው። Bye bye፣ ቻው።